ሰው የ fun definition ኑ በ income ኡ ልክ መሆን መቻል አለበት።
Education system ኡ በጣም ብዙ የሚጎል ነገር አለው፣ ግን እንደው አለመማሩ እንደ መፍትሄ ይታያል። አሁን ያለው generation አይፈልግም completely።
አይታይም። ሰው የሚፈልገውን ነገር እየሰራ ደስ የሚለውን ነገር እያደረገ ገንዘብ መስራት ይችላል። ዛሬ ተነስቼ እኔ ማለት ነው ያለኝን ነገር በሙሉ ቢወስዱት እና መስራት የምትፈልገው አንተ የሚያስደስትህ ሸክላ መስራት ነው ብባል ሸክላ እየሰራው በኢንተርኔት የሚገርም ገንዘብ እሰራለሁ።
የዛሬው እንግዳዬ ዮናስ ሞ ወጣት የስራ ፈጣሪ እንዲሁም የኬሌክስ አካዳሚ መስራችና ባለቤት ሲሆን በተጨማሪም ዩቲዩብን ጨምሮ በተለያዩ social media ዎች እጅግ ጠቃሚ ፕሮግራሞችን በማዘጋጀት ወደ ማህበረሰብ እያደረሰ ይገኛል። ገና በለጋ ዕድሜው የዩኒቨርሲቲ ተማሪ እያለ digital marketing ን የተቀላቀለው ዮናስ ሞ በአሁኑ ሰዓት ከታላላቅ company ዎች ጋር በጋራ በመስራት ለብዙ ወጣቶች አርአያ መሆን ችሏል። እኛም በዛሬው ፕሮግራማችን ከወጣቱ የስራ ፈጣሪ ዮናስ ሞ ጋር እጅግ ጠቃሚ ቆይታ አድርገናልና ተጋበዙልን። ይህንን ሀሳብ ከወደዳችሁት ቻናላችንን share፣ like፣ subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ።
እሺ ዮናስ ሞ እንኳን ደህና መጣህ። በጣም ደስ ብሎኛል ስላየሁክ።
እንኳን ደህና ቆየሽ። እኔም ደስ ብሎኛል ስለተገናኘን።
አመሰግናለሁ። እስቲ ዮናስ ሞ ማን ነው? የት ተወለደ? እንደው በጥቂቱ የልጅነት ጉዞህን በተለይ ደግሞ ለዚህ ጭውውት ይጠቅማል የምትላቸውን milestone ኦች ብታወራኝ።
ዮናስ ሞህ ዮናስ መሐመድ ነው። ቅድም እንደነገርኩሽ original name ኡ። ተወልጄ ያደግኩት ደሴ ነው። ደሴ።
የደሴ ልጅ።
የደሴ ልጅ አዎ። ቅዱስ ገብርኤል ቤተክርስቲያን እዛ አካባቢ ነው ያደግነው። Almost እስከ 12ኛ ክፍል ድረስ እዛ ነበረ የተማርኩት። 12ኛ ክፍል ላይ ወደ አዳማ መጣሁ፣ ዩኒቨርሲቲ ማለት ነው። አዳማ መጣሁ። ያው በአዳማ አዲስ አበባ እንግዲህ ከ12ኛ ክፍል ጀምሮ ቀረሁ፣ እዚሁ አልተመለስኩኝም። በዛው እንደወጣሁ እዚሁ ነው ያለሁት። በጣም normal ኳስ መጫወት የሚወድ የ12ኛ ክፍል ተማሪ፣ ትምህርቱ ላይ ጎበዝ የሚባል፣ በተለይ ደግሞ በፊት ጎበዝ፣ ከዛ ትንሽ እየቀነስኩ መጣሁ። ቤተክርስቲያን ያገለግል የነበረ፣ ከዛ ዩኒቨርሲቲ ደግሞ ስገባ በጣም ከሰዎች ጋር ተግባቢ፣ ብዙ ጓደኞች የነበረው፣ art የሚወድ፣ still ስፖርት ላይ interest ያለው፣ still መማር የሚፈልግ፣ ከዛ ከተወሰኑ ዩኒቨርሲቲ ዓመታት በኋላ ከሶስተኛ ዓመት በኋላ ደግሞ ገንዘብ መስራት የሚወድ፣ ቢዝነስ የሚወድ፣ ማንበብ፣ ከሰዎች ጋር communicate ማድረግ፣ mindset እዛ ነገር ላይ በጣም interested እየሆንኩ መጣሁ። እዛ ዩኒቨርሲቲ እያለሁ ነው ስራ የጀመርኩት። አራተኛ ዓመት እያለሁ already ከዩኒቨርሲቲ move out አድርጌ ወጥቼ፣ አምስተኛ ዓመት እያለሁ ደግሞ ቢሮ ተከራይቼ employees ኖረውኝ ምናምን እየሰራሁ ነበረ። ከ graduation በኋላ ደግሞ በሙሉ አቅም force ኣችንን በሙሉ ሰብስበን በኃይል እየሰራን ቆየን። አሁን almost graduate ካደረኩ 2 ዓመት ሆኖኛል።
ምንድን ነው graduate ያደረግከው?
Computer science።
Computer science። Okay። So የተቀጣሪነት ተሞክሮ የለህም? ወደ ቢዝነሱ ነው የገባኸው?
አለኝ። So የኮቪድ time ላይ ያው ሁሌ ያነሳዋለሁ፣ የኔን ህይወት የቀየረው የኮቪድ ጊዜ ነው። ከዛ በፊት የነበረው ህይወቴ ጥሩ የሚባል አልነበረም። በጣም የጠፋሁበት ጊዜ ነበር፣ ራሴን ያጣሁበት ጊዜ ነበር። እና ኮቪድ ላይ ስመለስ ያ 5 ወር 4 ወር አካባቢ ራሴን በጣም እንድመለከት፣ በጣም የረሳሁትን እግዚአብሔር ድጋሚ ፈልጌ እንዳገኘው አስቻለኝ። እና በዛ ጊዜ ውስጥ አንድ understand ያደረኩት ነገር በሆነ way ህይወቴን መቀየር የምፈልግ ከሆነ ላረግ የሚገባው የሆነ ልሰራው የሚገባ የሆነ ሙያ ሊኖረኝ ይገባል፣ የሆነ skill ሊኖረኝ ይገባል። ለሰው የምሰጠው value የምሰጠው ጥቅም ከሌለ ማንም ዞር ብሎ እንደማያየኝ ገባኝ። ስለዚህ እጄ ላይ PC ነበረ። በዚህ PC ምን ልፈጥር እችላለሁ፣ ምን ልማር እችላለሁ አልኩኝ። Graphic design መማር ጀመርኩ። ፖስተሮችን፣ የ social media post ኦችን መስራት ጀመርኩኝ። የኮቪድ time ሊያልቅ አካባቢ ሲል ስራ መፈለግ አለብኝ የሆነ ገንዘብ ላግኝ ብዬ አዲስ አበባ መጣሁ። ደሴ ነበር የኮቪድ time ላይ የነበርኩት። እዚህ ተመልሼ መጣሁ። ስራ ፈለግኩ። 4 ኪሎ አካባቢ አንድ ስራ አገኘሁ፣ በ graphic designer ነት ማለት ነው። ተቀጥሬ ሰራሁ። I think 3,000 ብር ነበር ደሞዜ የዛኔ። አንድ ወር ከ15 ቀን ሰርቼ ወጣሁ። ከዛ
በቃ ምን ነው አልክ? ምን አስወጣ?
So የኔ ለቅጥር ህይወት ያለኝ አስተሳሰብ እንዴት መሰለሽ፣ በሁለት መንገድ ሰው ወደ ቢዝነሱ ዓለም መግባት ይችላል ብዬ አስባለሁ። አንደኛው መንገድ መግባት የሚፈልግበት ቢዝነስ ላይ ካሉ ሰዎች መማር ነው። የምንማረው ደግሞ actually ተቀጥረን በመስራት ነው። የራሱ production company መክፈት የሚፈልግ ሰው መጀመሪያ የሆነ production company ውስጥ photographer ሆኖ ሊገባ ይችላል። So ስራውን አይቶ ተምሮ ተቀጥሮ ከዛ የሆነ ሰዓት ላይ በቂ እውቀት ሲኖረው እና በቂ resource በቂ connection ሲኖረው የራሱን ቢዝነስ develop ሊያደርግ ይችላል። ካልሆነ ግን መጀመሪያውኑ resource ሰብስቦ መስራት የሚችሉ ሰዎችን አንድ ላይ አድርጎ በሉ ስሩ ብሎ ቢዝነስ build ማድረግ ይቻላል። እኔ በሉ ስሩ ማለት አልችልም። ያለኝ አማራጭ የሆነ ቢዝነስ ውስጥ ገብቶ መማር ነበር። እና በዛ አንድ ወር ከ15 ቀን ጊዜ ውስጥ ያደረኩት ነገር ምንድን ነው? ያ ቢዝነስ እንዴት ነው የሚሰራው የሚለውን In and out ማጥናት ነበረ።
በቂ ነበር።
Customer እንዴት ነው የሚያገኙት? በጣም በቂ ነበር። የሚገርምሽ because ያን ያህል huge የሚባል ቢዝነስ አይደለም የዛኔ የገባሁት፣ አነስተኛ የሚባል ህትመት ቤት ነው። So customer እንዴት ነው የሚመጣው? ማሽኑ ጋር የት ነው የሚያሳትሙት? ዲዛይን እንዴት ነው የሚሰራው? እኔም ማቃት ያቺ ቤት ውስጥ እየተለማመድኳት እውቀትና እዛ መጥቼ ስሰራ ያገኘሁት ነገር completely different። አዎ፣ አንድ ወር ሙሉ ትምህርት ላይ ነበርኩ ማለት ይችላል። ከዛ በኋላ በዛ 15 ቀን experiment ማድረግ ጀመርኩ። የተወሰነ ነገር መሞከር፣ እዛ ሁኜ product ኦች ለመሸጥ ሞከርኩ ምናምን። በቃ ቢዝነሱን understand አድርጌዋለሁ በጊዜው በነበረኝ understanding level። ሙሉ ለሙሉ ላውቀው አልችልም። በቆይ ኑሮ የሚገቡ ነገሮች አሉ ወይ? Definitely፣ ምንም ጥያቄ የለውም። በጊዜው ግን አይ በቃኝ፣ እስከዚህ ድረስ ካወቅኩት አዎ፣ ለመጀመር ይበቃኛል ብዬ በድፍረት ነው የወጣሁት እንጂ የሚገርም ስራ አግኝቼ የሆነ ነገር እሰራለሁ ብዬም አልነበረም ስወጣ።
At least ለመጀመር።
Yeah፣ እና የኔ የቅጥር experience ያቺ ነች። ከዛ በኋላ ዩኒቨርሲቲ ከተመለስኩ በኋላ ደግሞ ሌላ እንደዚህ advertising company remotely ያሰራኝ ነበረ። Event ኦች ምናምን ሰራ ነበር አዳማ እያለሁ። So ይሄ in-house office ውስጥ ያለች ቅጥር ግን ያቺ በጣም አጭር የምትባል ጊዜ ነች።
So ከዛ directly ወጣ?
Directly ወጣው። ስወጣ social media marketing፣ digital marketing ስለሚባል ነገር ሰምቻለሁ። የተወሰኑ ቪዲዮዎች አይቻለሁ። ምን እንደሆነም understanding የለኝም በደንብ፣ ግን መስራት እንደምችል ልቤ ያምናል። እውነቴን ነው የምልሽ እኮ ከቤት ብር መቀበል አቁሜያለሁኝ። ምክንያቱም እየሰራሁ ነው፣ እዛ ጋ የሆነች ስራ የሆነች ገቢ እያገኘሁ ነው። ስለዚህ ወጣሁ። በቃ ጨርሰው ጊዜውን ብርን ጨምርልህ ብለውኝ አይ በቃ ብዬ ነው ወጣሁ። ወጣሁ። የሆነ ጊዜ ወዴት እየሄድኩ እንደሆነ አላውቅም፣ ብቻ ባስ ውስጥ ነበርኩኝ እና የሆነ ትምህርት ቤት፣ መገናኛ አካባቢ ያለ ትምህርት ቤት graphic design የሚያስተምር ደወለና ሰውየው communicate አደረገኝ። "Graphic design ትሰራለህ አይደል?" "አዎ።" "Okay፣ አስተማሪ ወጥቶብናል፣ ማስተማር ትችላለህ አለኝ። እንዴ በደንብ ነው የምችለው አልኩት። አስተምሬ አላውቅም ከዛ በፊት። እሺ አለኝ። መቼ ትመጣለህ? አሁን አልኩት። ወዴት እየሄድኩ ራሱ እንደሆነ አላውቅም። ታክሲ ይዤ መገናኛ ሄድኩ። ሰውየውን አገኘሁት፣ አሳየኝ እንዴት እንደሚሰራ። ማስተማር የምችል መስሎ ተሰማኝ። ማታ ገብቼ outline ምናምን draft አደረኩ፣ አዘጋጀሁኝ። ተማሪዎች ተቀበልኩ። Private አራት አምስት client ኦች ተማሪዎች እየወሰድን ማስተማር ጀመርኩኝ። በዛ መንገድ I think 2 ወር 3 ወር አካባቢ ሰርቻለሁ። Even ዩኒቨርሲቲም ከሄድኩ በኋላ እየተመላለስኩኝ አስተምሬያለሁ። እዛው ውስጥ ሆኜ ግን still ፍላጎት ያለው እዚህ ዲጂታል ዓለም ላይ መግባት ነበር። Digital marketing ላይ በጣም ፍላጎቱ ነበር። የ content የምሰራ ነበር እና ለዛ client offer አደረግኩለት፣ ልስራልህ ብዬ፣ Facebook ad ልስራልህ አልኩት። የወደኝ ስለነበረ እና ያው የልጅ ፊት ምን ያለ የሚታመን ስራ
በጣም very honest።
Honest ፊት ነበር የነበረ እና እስኪ ሞክረው እሺ ስራው አለኝ። ሁሉንም ስህተት ሰራሁ።
ስህተት?
ሁሉንም ስህተት። አንድ Facebook advertising ለመስራት የሚያስብ ሰው የሚያስበው ስህተት በሙሉ ሰራሁ። ሁሉንም። አንድ ሰው ላይ በጣም ታጋሽ፣ እግዚአብሔር ይስጠው፣ በጣም ታጋሽ ሰው ነበረ። ብዙም ሳይቆጣኝ፣ በጣም ሞራሌን ሳይገለው በቃ ይብቃን ይሄ ነገር ይቅርብን አለኝ። ከአዳማ መመላለሱም ስላልቻልኩ በቃ class ም መቀጠል አልቻልኩም መስጠቱ። ስለዚህ ወደ አዳማ መመለስ ነበረብኝ። አዳማ ተመለስኩኝ። ዩኒቨርሲቲ ገባው። አሁን የሆነች ገንዘብ ቀምሻለሁ። የሆነች ነገር በወር 10ም 20ም ሺህ እሰራ ነበረ በጊዜው። እና እንዴት ነው ይችን ነገር አይቼ ዩኒቨርሲቲ የሚገባው? በጣም በቃ ትልቅ existential crisis ውስጥ ነው የገባው።
So አልጨረስክም ማለት ነው በዚህ ሰዓት? Graduate አላረክም?
ሶስተኛ ዓመት ላይ።
ሶስተኛ ዓመት ላይ።
ሶስተኛ ዓመት ግማሽ ላይ ነበርኩኝ ኮቪድ ሲመጣ። እና ሰውየው ጋር ተነጋግረን ይብቃ ካለኝ በኋላ ዩኒቨርሲቲ እስኪጠሩን ጊዜ ድረስ ሌላ client እየፈለግኩ ነበር እና አንድ ሬስቶራንት አገኘሁ። ጥሩ፣ አሁን በጣም ጥሩ ወዳጅ ይሆናል። የዛን ያሰራኝ የነበረ ሰውዬ እና እሱ የመጀመሪያ client የሆነ social media marketing። እና በቃ ለራሴ ቃል ገባው። እኔ የማውቀውን ነገር በሙሉ ለዚህ ሰውዬ እሰጠዋለሁ። ቀንም ሌትም ነው የምሰራለት። በወር 3,000 ብር ነው የሚከፍለኝ። ቀንም ሌትም ነው የምሰራው፣ አላርፍም ብዬ ለራሴ ቃል ገባው። ቀን ቀን እሱ ጋር ሄዳለሁ። እኔ marketer ነኝ። እንደ አስተናጋጅ almost ሙሉ ቀን እዛ ቤት ውላለሁ። እንዴት customer እንደሚያናግሩ ሳይ፣ ምግቡ እንዴት እንደሚወጣ ስቀርጽ፣ ማስታወቂያ ሳዘጋጅ፣ influencer ሳመጣ ረጅም ሰዓት አሳልፋለሁ እዛ። ማታ ገባና ደግሞ ያን የሰራሁትን edit ሳደርግ ምናምን አመሻለሁ። 6 ሰዓት ላይ ይደውልኛል client ኡ። በጣም ታጋሽ ነበረ። በጣም ጥሩ ሰው ነበረ። እኔም እድሉ ሰጠኝ እንድማርበት። So በዛ ውስጥ እያደግኩ መጣሁ። የሆነ ሰዓት ላይ የምንሰራቸው ማስታወቂያዎች ውጤት ማምጣት ጀመሩ። የሆነ ጊዜ ኧረ በቃ ነገ ማስታወቂያ post እንዳታደርግ ሰው ይበዛል ምናምን መባል ጀመርኩና በጣም ደስ አለኝ። ያቺ confidence ስትሰጠኝ ሌላ ሁለት client ምናምን እየጨመርኩኝ በቃ ጥሩ ቅድም ያልኩሽን 10ም 20ም በወር make ማድረግ ጀመርኩ። በዚህ ጊዜ ነው ዩኒቨርሲቲ የተጠራው። አሁን እንዴት ልመለስ? ተመልሶ እዛ ህይወት ውስጥ መሄድ፣ ከዜሮ መጀመር በጣም ከበደኝ። ቤት አማከርኳቸው ምናምን፣ በቃ ይሄ አንተ ውሳኔ ነው አሉኝ። ሶስተኛ ዓመት ደርሼ drop out ማድረግ የሚባለው ነገር ላረገው እችል ነበረ፣ ግን ለቤተሰብ ምን ያህል value እንዳለው ምናልባት አሁን ቢሆን drop out የማድረግ ይመስለኛል አሁን ባለኝ mentality። በጊዜው ግን በቃ እነሱንም disappoint
መማር መመረቅ ማለት በጣም በተለይ ለቤተሰብ
መመረቅ ማለት ትልቅ ነገር ነው። ግን የሚገርምሽ እነግርሻለሁ ታሪኩን በኋላ፣ ግን big deal አልሆነም መመረቄ ምንም። በቃ decide አደረኩኝ ልግባ ብዬ። ግን ምናልባት ይህን አሁን የሚያዳምጥ maybe ወጣቶች ምናምን በኔ እድሜ or teenage ላይ ያሉ ሲኖሩ drop out ማድረግ ትክክለኛ option ሊመስል ይችላል በጊዜው። ግን እኔ በእውነት እግዚአብሔር ነው የዛኔ ያመራኝ እንጂ drop out ባረግ ኖሮ ምናልባት ነገሮች ጥሩ ሊሆኑ ይችሉ ነበር። አዎ፣ ግን አሁን እንዳሉት አይሆንም ነበር። ከዚህ የተሻለ ሊሆን ይችላሉ። አዎ፣ like who cares ከዚህ የተሻለ ለሆነው ነገር፣ ለማናውቀው የተሻለ ነገር።
Exactly. መመረቅህ add ያደረገው value አለ።
መመረቄ ብቻ ሳይሆን ዩኒቨርሲቲ መግባቴ፣ እዛ environment ውስጥ ተመልሼ ስገባ በፊት የነበርኩበትን ነገር አየሁት። ሰዎች እንደ ድሮ ነው treat የሚያደርጉኝ። ያ በፊት ያውቁት የነበረው ልጅ፣ እኔ completely ሌላ ሰው ሆኜ ነው የመጣሁት በ6 ወር ጊዜ ውስጥ እና መቋቋም አቃተኝ። Literally ከበደኝ አንድ ሴሚስተር መቆየት። Literature office ነበረ። እዛ office ውስጥ ስልጣን ነበረኝ እኔ። Literature በሳምንት 2 ቀን ነው የምንገናኘው፣ office ኡን የምንጠቀምበት። ሌላውን ቀን እኔ ነበርኩ የምሰራበት። ጠዋት እንደ ቢሮ ሰራተኛ ከ dorm እወጣለሁ፣ ቢሮ እገባለሁ። Class ካለ class ሄዳለሁ፣ class ከሌለ እዛው ነው ሙሉ ቀን የማሳልፈው ስሰራ፣ ራሴን update ሳደርግ፣ ስማር። እና በዚህ ውስጥ በጣም ብዙ ሰው isolate እያደረኩ መጣሁ። በፊት መአት የጓደኛ circle ነበር የነበረኝ። ቀስ እያልኩኝ ከእነሱ እየወጣሁ እየወጣሁ እየወጣሁ፣ እንደዛም ሆኖ ግን resistance ኡ በጣም ስለከበደኝ በቃ የሆነች ገንዘብ ሲይዝ ከዩኒቨርሲቲ ተከራይቼ ወጣሁ። ከዩኒቨርሲቲ ተከራይቼ ወጣሁ። 3 ወር ክፈል አለች ሴትዮዋ እና ይሄ 3 ወር ምከፍል አልነበረኝም እና ዩኒቨርሲቲ ተማሪ ነኝ። አንድ ወር ልኖር፣ መክፈል ካቃተኝ ወደ ግቢ እመለሳለሁ አልኳት። ከዛ አየችኝና again ያቺ innocent face ሰራች። በቃ ጥሩ ልጅ ይመስላል፣ ልጆችም ስላሏት በቃ ጥሩ ልጅ ይመስላል፣ ግባ አለችኝ። ገባሁና የመጀመሪያ ወር ላይ ለ3 ወር ኪራይ የሚሆን ገንዘብ ሰራሁ። ወዲያው ነው የከፈልኳት። በጣም ደስ አላት ሴትዮዋም። ከዛ ቀጠልኩኝ። እዛች ቤት ከአሮጌ ተራ ሄጄ አንድ ጠረጴዛ እና ወንበር አደረግኩኝ። ያች ጠረጴዛ እስካሁን ድረስ አለች፣ ቪዲዮ ሰራባታለሁ።
ታሪከኛ።
ታሪከኛ ጠረጴዛ ላይ እሷ ላይ ወንበር ገዛው። ከዛ የመጀመሪያ የገዛሁት እሱ ነበረ። የሆነች ፎጣ የምታክል ፍራሽ ገዛው። እዛች ተኛለሁ፣ በዛች ይሰራል፣ እዚህ ተኛለሁ፣ እዚህ ይሰራል።
Simple አይደል?
Routine ኡ ያ ነበረ። ያ ጊዜ እንደ አዲስ like ብቻን መኖር፣ organized መሆን፣ የራስን responsibility መውሰድ፣ ምግብ የሚሰራ የለም። አሁን ራስን take care ማድረግ ያስፈልጋል። Literally በራስ ብቻ ያስፈራ ነበር እና test አደረግኩት በደንብ፣ እያየሁት መጣሁ ምናምን።
በራስ መቆም
እግዚአብሔር ይመስገን እኛ ስንቆርጥ የገባኝ ነገር እኛ በቃ አይ ከዚህ በኋላ ይሄን ነገር አልለቀውም ብለን actually ስንቆርጥና committed ስንሆን ፈጣሪ መንገድ ያዘጋጃል። ሁሌ ነው የማየው፣ የሆኑ ነገሮች ስክት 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 ይላሉ እየመጡ፣ የሚጠብቁት የኛን decision ነው። ግን አይ በቃ ከዚህ በኋላ ምናምን የሚል decision አይደለም። የእውነት ከውስጥ ቆራጥ መሆንና ምንም ነገር ቢሆን አደርገዋለሁ። የዛኔ መንገዶች ሲስተካከሉ ነው ያየሁት በእኔ ህይወት experience። በቃ መቁረጥን የመሰለ መወሰንን የመሰለ ነገር የለም። እና move out አድርጌ ስወጣ ተበላሁ ብዬ ነበር፣ አልተበላሁም፣ እግዚአብሔር ይመስገን። ከዛ በኋላ ቢሮ መከራየት ፈለግኩ። ቢሮ ስከራይ ብዙ ብር ያስፈልገኝ ነበር። መከራየት እንደምፈልግ አውቃለሁ። ያን ገንዘብ ለማግኘት ስሯሯጥ ያልጠበኩት ነገር happen አድርጎ የሆነ 50,000 ብር ሰራሁ። ያችን 50,000 ብር ወዲያውኑ ይዤ ሄጄ የቢሮ ዕቃ ኪራይ ምናምን ምናምን ከፍዬ ገባሁ። ገቢዎች መጡና ግምት ሊያወጡ፣ የዛኔ I think ግንቦት መጨረሻ አካባቢ ላይ ነበረ ቢሮ የተከራየ ነው። እና ይመጣሉ፣ እኛ ደረሰኝ የለንም፣ client የለንም፣ የምን ደረሰኝ ነው? ዝም ብለን ነው ቢሮ የተከራየ ነው፣ የሚከፍለንም የለም። እና ምንድነው የምትሰሩት አሉ። ማስታወቂያ አላቸው። Promise ያደረጉልኝ client ኦች ነበሩ፣ ስራ እናሰራለን ብሎ በእምነት ነው ዝም ብዬ የገባሁበት። መጡና ሊገምቱ ሲያዩ እንዲህ የሆኑ የሆኑ ኩርሲዎች ናቸው ቢሮ ውስጥ ያሉት፣ ምንም ነገር የለም። ትሰራላችሁ ግን ምን ልሰሩ? ተማሪዎች ነን፣ እንደዚህ ዩኒቨርሲቲ ጊዜ ከምናጠፋ ብለን እዚህ ልንሰራ ኧረ የለም፣ እኔና አንድ ጓደኛዬ ነው።
ሰዎች ነበሩ አብረው partners?
እሱ ደግሞ ዩኒቨርሲቲ ተማሪ አይደለም፣ አዳማ ነው፣ የአዳማ ልጅ ነው፣ እዛው አካባቢ ነው ያለው። ይረዳኝ ነበረ፣ ብቻዬን ነበርኩኝ። እና እንደዛ አልናቸው። አይ እስኪ በቃ አይዟችሁ በርቱ እንግዲህ አዎ፣ በርቱ ምናምን ብለው አዎ፣ በቀን 50 ብር ምናምን እንደዛ ገምተውብልን ሄዱ።
በርቱ። ሳይገምቱ።
ሞራሌ ነበር የጎደሉት። በስመ አብ ማለት ይህን ያህል ከባድ ነው እንደ ስራ መስራት አልኩኝ። ለምንድን ነው ያዘኑልን? ከዛ እግዚአብሔር ይመስገን እነዛ promise ያደረጉ ሰዎች በቃላቸው አልተገኙም፣ ስራው አልመጣም። ስለዚህ ምን force አደረገኝ? Now የቤት ኪራይ ለመክፈል ራስህ መስራት አለብህ። ከዛ ያ threshold ነው የቤት ኪራይ ያለብኝ። አሁን የቢሮ ኪራይ ጨመርኩኝ። አንድ ሰራተኛ ደግሞ add አድርጌያለሁ remote ጭራሽ አሁን income መጨመር አለበት።
ጭራሽ።
Responsibility ሲጨምር ስራውም ይጨምራል።
ከዛ income ኡም እያደገ ይመጣል። እውነት አላሳፈረኝም። እንደዛ እየሆንን በቃ በደንብ እንትን ውስጥ ገብተን፣ እንቅስቃሴ ውስጥ ገብተን፣ የዛኔ advertising ነበረን ሰራ የነበረው፣ ፌስቡክ ጋር ነበረን ሰራ የነበረው እና በጣም ብዙ client ኦች ጋር መስራት ጀመርኩ። ሀሪፍ motion ውስጥ ስገባ እነዛ promise ያደረጉልኝ client ኦች ስራቸውን ይዘው መጡ።
መጡ።
አሁን ነው የምትመጡት፣ አሁን ነው የምትመጡት። ተቀበልኩ። በቃ ንግድ ፍቃድ ማነው ደረሰኝ የታተመ ምናምን፣ ወደ ስራ ገባን። አምስተኛ ዓመት ሙሉውን በስራ ነው ያሳለፍኩት። ዩኒቨርሲቲ የገባሁባቸው ቀናቶች በጣት ነው የሚቆጠሩት። ግን እንደዛ ሙሉ እግዚአብሔር ይመስገን በጥሩ ውጤት ተመረቅኩኝ።
Graduate።
አዎ፣ በቃ እሱ ሲያልቅ ለዛ ነው graduation ኑ ግን እንደጠበቅነው አልሆነም ያልኩሽ። በጣም ትልቅ event ይሆናል ብዬ expect አድርጌ ነበር እና የ graduation ቀን ስራ ነበረኝ። እውነት ነው። ሶስት ጓደኛሞች ነን፣ ሶስታችንም ስራ ነበረን። እነሱ ከአዲስ አበባ እየመጡ ነበረ እና ተደዋውለን ምንድን ነው የምናደርገው ነገር፣ ለምን አይቀርብንም ምናምን አልተባባልን እና ትንሽ push አደረጉን። ሌሎች ጓደኞቻችን እኛን ለማስመረቅ እንመጣለን ብለው ስለነበር እኛ እናንተን ብለን መተን ከቀራችሁ እንጋደላለን ምናምን አሉን።
ትቀልዳላችሁ እንዴ?
ጋዋን ምናምን ፈልገን ገባን። የዛን ቀን ፎቶ ተነሳን። ምንም ceremony ውን እንትን ገብተን participate አደረግን ምናምን ወጣን። ምንም የተለየ
የሆነ የበለጠውን ነገር ቀምሰሃል አንተ።
አዎ።
ተንቀሸቀሽክ።
ቸኩያለሁ።
ቸኩላል።
የእውነት በሚቀጥለው ቀን ወደ ቢሮ እስክገባ ቸኩያለሁ፣ ስራ አለብኝ። እነሱም እንደዛ ነበሩ ጓደኞችም እና ሄድን በቃ ስጋ ቤት ሄደን ምሳ በላን። የመጡትን ሰዎች በሙሉ ተገባበዝን። እነሱም ቸዋል ናቸው። በሚቀጥለው ቀን ወደ ስራ ገባና ከእንትን በኋላ ከ graduation በኋላ ግን speed ኡን በጣም ነው የጨመርኩት። በቀን ሰራውን ሰዓት everything ነው የጨመረው። Even like ዩቲዩብ ላይ ራሱ የዛኔ ትዝ ይለኛል 30 ምናምን ሺህ እንደዛ አካባቢ ነበር subscriber ነበር፣ የ30 ሺህ 40 ሺህ አካባቢ። Graduate ካደረኩኝ በአንድ ዓመት ጊዜ ውስጥ ነው የ subscriber ቁጥር ወደ 200 ምናምን ሺህ የደረሰው። በኃይል ነበር ስንሰራ የነበረው እና ዩኒቨርሲቲ መመለሱ apparently ጥሩ ነገር ሆነ። እግዚአብሔር ይመስገን።
ሁሉ ለበጎ።
በጣም ሁሉም ለበጎ ነው። አዎ፣ በራሱ ምክንያት ነው የሚፈጠረው።
በጣም አሪፍ። So ዮኔል advertising company እንዴት ተመሰረተ?
ዮናይል የመጀመሪያዋ የዛኔ ከእንትን ከዩኒቨርሲቲ move out አድርጌ ቤቴ ውስጥ ስጀምር አሁን ማስታወቂያ ልሰራ ነው ለ client ኦች እና ኤጀንሲ ሊኖረኝ ይገባል፣ ማን ብዬ ስም ልስጠው አልኩኝ። የሆነ ስሞችን ጫርጫር አደረግኩና አማከርኳቸው። Sister አማከርኳት፣ አንድ mentor የሚያደርገኝ ሰው ነበር በጊዜው፣ እሱንም አማከርኩት ምናምን። በቃ ዮናይል የሚል ስም አማረኝ። በጣም simple ነው። የእኔ ስም initials እና የእናቴ ስም ነው መጨረሻው። ናይል አባይነሽ ነው my mom ስም። በቃ ዮናስ ነው ዮናይል። That's it። እንደዛ አድርጎ simple የተጀመረው advertising የዛኔ በቃ ሙሉ ለሙሉ የምሰራው digital marketing ላይ ፌስቡክ advertising ብቻ ነበረ። ከዛ በኋላ office ከተከራዩ በኋላ እነዛ promise ያደረጉልኝ ሰዎች event አሰሩኝ፣ BTL የምንለው ማለት ነው። BTL event የዛኔ ከካናል ፕላስ፣ የዲኤስቲቪ፣ የሳፋሪኮም ምናምን፣ ኢትዮ ቴሌኮም ፕሮጀክቶች መምጣት ጀመሩ። እነሱን take care ማድረግ ጀመረ በዮናይል ማለት ነው። እያደገ መጣ። ከዛ ወደ አዲስ አበባ ከአመት ከምናምን በፊት ደግሞ ስመጣ ወደዚህ ራሱን የቻለ ሌላ ዮናይል ትሬዲንግ ብለን ሌላ company አድርገን ደግሞ ትንሽ ሰፋ አደረግነው። Almost ወደ 30 ምናምን employees ነበሩት። አሁን ላይ ትንሽ downsize አድርገን 25 26 አካባቢ ሰው ነው። እንደዛ ነው የተጀመረው።
Okay፣ በጣም አሪፍ። Digital marketing ምንድን ነው?
Digital marketing ዋና topic ኡ marketing ሆኖ marketing ማለት በአንድም በሌላ መንገድ አምራችን ወይም አገልግሎት የሚሰጥን ሰው ከ customer ኡ ጋር ማገናኘት ነው። ሽያጭ ቀጣዩ step ነው። Marketing መሸጥ አይደለም ስራው። Marketing ማገናኘት ነው። ሁለቱም ሰዎች በማስታወቂያም ሊገናኙ ይችላሉ፣ for free ም ሊገናኙ ይችላሉ። የ marketing activity ዎች በሙሉ awareness create የሚደረግባቸው፣ brand እና customer የሚገናኙባቸው activity ዎች ናቸው። ይሄን የማድረግ ስራ ነው digital marketing። ዲጂታል ያደረገው ምንድነው? ዲጂታል ነገሮች ላይ ነው የሚከናወነው። ስልክ ላይ ነው የሚከናወነው፣ ታብሌት ላይ፣ PC ላይ፣ በአጠቃላይ ኢንተርኔት ላይ የሚከናወን marketing ከሆነ digital marketing ይባላል። Marketing ከድሮም ነበረ። ለምሳሌ ድሮ ገበያ ውስጥ እየዞሩ የሚሸጡ ሰዎች አሉ፣ right? የተዘዋወሩ የሚያስተዋውቁ ሰዎች አሉ። Marketing።
Physically እንትናቸውን አይደል service ኣቸውን ሊያስተዋውቁ ይችላሉ።
አለ። ሱቅ ላይ banner መስቀል ምንድን ነው? እንደዚህ marketing። ከድሮም ነበረ marketing። Direct marketing ይሉታል። እኛ ሀገር ላይ እንኳን ብዙ አልነበር። Direct marketing ደግሞ በፊት በፖስታ ይላክ ነበር ማስታወቂያ። ፖስታ እየተደረገ ይላካል። ምንድን ነው ያ? Marketing። Everything customer ኡ ወይም ደግሞ potentially ሊገዛው የሚችል ሰው ያንን product ስለ product ኡ እንዲሰማ ማድረግ የ marketing activity ነው። የ marketing activity ነው። አብዛኞቹ የሚዘጋጁ event ኦች ምናምን፣ ለምሳሌ አሁን ባዛር ምን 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 ምን፣ አዎ customer ኡ የሆኑ product ኦች እንዲገዛ ታስቦ ነው የሚዘጋጀው፣ ግን የ marketing activity ዎች ናቸው። መንግስት ከፍተኛ የሆነ marketing activity ይሰራል።
Every aspect ላይ፣ every sector ላይ ያለ company በሙሉ one way or the other communication እና marketing ይሰራል። ምንም ጥያቄ የለውም። ይሄንን ስራ ኦንላይን ስናደርገው digital marketing ይሆናል።
Digitalize ማድረግ።
አሁን ላይ እሱ dominate እያደረገ ነው። ትላልቅ የፖለቲካ ምርጫዎች አሁን ላይ እያሸነፉ ያሉት በዲጂታል ነው። ባለፈው የአሜሪካን ምርጫ አይታችሁታል ብዬ አስባለሁ፣ right? እዛ ላይ ፉክክሩ የነበረው ቲክቶክ እና ዩቲዩብ ላይ ነበር። ትራምፕን የሚያክል ሰው እየዞረ ከሆኑ teenager ኦች ጋር ቪዲዮ ሰራበት የነበረበት ምክንያት it's marketing effect፣ ግን አውቀውታል digitally ምን ያህል powerful እንደሆነ። አሁን everyone ስልኩ ላይ ነው። በ average አንድ ሰው እኮ በቀን 3 ሰዓት ነው ስልኩ ላይ ያጠፋል የሚባለው። 3 ሰዓት ስልሽ ሶስት ብዙ ነው by the way። 3 ሰዓት ያለምንም purpose social media ላይ የሆኑ content ኦችን consume እያደረገ ይቆያል። This never happened በ human nature። አንድ ሰው ለ3 ሰዓት ያህል ገበያ ሄዶ ያውቅም? Because literally social media ገበያ ነው።
እውነትህን ነው።
ገበያ የሚካሄደው ሐሙስ ሐሙስ ይባላሉ ከተሞቹ። ሐሙስ ሐሙስ ገበያ የሚካሄድባቸው፣ ቅዳሜ ገበያ፣ ምናልባት እሁድ ለሆኑ ሰዓቶች ነው።
ቅዳሜ ገበያ፣
በቃ ቢዝነሶቹ ተሯሩጠው የዛን ቀን ለማስተዋወቅ የሚሞክሩት። አሁን ግን
Every day exposed ነህ ማለት ነው በዛ መረጃ።
ገበያ ላይ exposed for 3 hours፣ ለአንዳንድ ሰዎች ደግሞ ስድስት ሰባት እግዚአብሔር ይርዳቸው።
ከዛም በላይ።
በዛም ቶሎ
አሜን።
ስለዚህ ይሄ የፈጠረው ትልቅ massive የሆነ opportunity ምንድነው? Brand ኦች፣ ቢዝነሶች አሁን ላይ አመጣጡን ካወቁበት፣ because በፊት ገበያ ላይ ሄዶ እንደማስተዋወቅ ወይም mainstream TV ላይ፣ ሬዲዮ ላይ ሄዶ እንደማስተዋወቅ አይነት ማስታወቂያ አሁን ዲጂታል አይሰራም። ሰው ለራሱ purpose ሲል ነው social media ላይ የሚገባው እንጂ ማስታወቂያ consume ለማድረግ አይደለም።
አይደለም።
ስለዚህ brand ኦቹ ራሳቸውን የሚያስቀምጡበት brand positioning እንለዋለን። Brand positioning ኣቸው matter ያደርጋል፣ ይታያሉ ወይስ አይታዩም የሚለውን ማለት ነው። ምሳሌ ልንገርሽ። አሁን የ social media algorithm ኦቹ በፊት የነበረው ምንድነው? የሆኑ ሰዎች ማስታወቂያ ሊሆን ይችላል፣ content ሊሆን ይችላል፣ social media ላይ post ያደርጋሉ። በፊት አሁን ፌስቡክ የምታስታውሽ ከሆነ post ኣቸው ይመጣልን follow ያደረግናቸው ሰዎች ብቻ ነበሩ። Follow ካላረኩሽ ወይም ጓደኛ ካላረኩሽ አንቺ ነገር አይመጣልኝም በፍጹም። አንድ እሱ። ሁለተኛ ደግሞ ፌስቡክ ላይ ስንገባ ከላይ የሚመጡልን እንትን like ወደታች የወረድን በሄድን ቁጥር ወደኋላ ነው የሚወስደን። ለምሳሌ ስንገባ ከአንድ ደቂቃ በፊት post የተደረገ ልናገኝ እንችላለን። እያልን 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 የትናንት ጋር እንደርሳለን። አይ ይሄን አይቼዋለሁ፣ ከዚህ በታች ያለውን አይቼዋለሁ ብለን እናቆማለን። ልክ መጽሐፍ እንደ መግለጥ ነበር የዛን የነበረው። አሁን ሙሉ ለሙሉ algorithm ኡ shape ተደርጓል።
የፌስቡክ።
የፌስቡክም ሁሉም የ social media ዎች አሁን ላይ algorithm ኣቸው interest based ነው። Interest based ምን ማለት ነው? አንቺ ማየት የምትፈልጊውን የሚመችሽን ነገር ብቻ ነው የምታየው። እኔ የሚመቸኝ ነገር ብቻ ነው። የአንቺ ቲክቶክ እና የኔ ቲክቶክ completely ተመሳሳይ ሊሆን አይችልም በፍጹም። የሆኑ ሰዎችን common ልናገኝ እንችላለን ወይ? አዎ። ግን አልጎሪዝሙ ዋና ስራው ሰዎችን ማጥናትና ሞዴል ማድረግ ነው። ምንድነው የሚፈልጉት፣ እነማን ጋር ነው hang out የሚያደርጉት። አንድ Social Dilemma የሚል documentary ያለ እዚህ ነገር ላይ ተሰራ። Basically model ነው create እያደረጉ ያሉት ነው። Model create የሚያደርጉበት ምክንያት next decision የዮናስ ምን ሊሆን ይችላል የሚለውን accurately predict ማድረግ ስለሚፈልጉ ነው። ምን አይነት ማስታወቂያ የምሰጠው ይገዛል። ምክንያቱም
Browse ከምታደርገው ነገር ተነስቶ
Browse ከማደርገው ነገር ተነስቶ፣ ከ search history ተነስቶ፣ like ከማደርጋቸው post ኦች፣ even ቪዲዮ ላይ የሆነ ቪዲዮ እያየው ከሆነ ቲክቶክ ላይ፣ ብዙ ሰው አያውቅም። አሁን ይሄ ለምን ያህል ሰከንድ ቪዲዮ እንዳየ ነው አልጎሪዝሙ ያውቃል። ያችን ያጠናል፣ ምን ያህል እንደደገም ነው፣ save ያደረግናቸው ቪዲዮዎች በሙሉ። ሰው አሁን ለራሱ purpose ብሎ save የሚያደርገው ምናምን ይመስለዋል። ነው
Data አይደል?
It's data። አሁን social media free ነው። አዎ፣ social media free ነው፣ ግን technically free አይደለም።
It's not free.
Free አይደለም። I mean, social media ላይ እንደሚሰራ ሰው ይሄን ማለት ላይኖርብኝ ይችላል፣ ግን social life ኣችን ነው cost ኡ፣ attention span ኣችን ነው cost ኡ፣ ከሰው ጋር መነጋገር አለመቻል ነው cost ኡ። ለብዙ ችግሮቻችን እንደ መፍትሄ social media መቁጠር፣ depression፣ እነዚህ ሁሉ ነገሮች ናቸው cost ኡ። ምክንያቱም እንዴት የሰው ልጅ በቀን ለ3 ሰዓት ለ4 ሰዓት ያህል bombarded እየሆነ፣ እኔ እውነት አንድ ሰው ቀኑ ሙሉ emergency ይሄ ምንድነው ትኩስ መረጃ ምናምን consume ሲያደርግ መዋል አለበት ብዬ አላስብም። እውነቴን ነው። እኔ አይምሯቸው እንዴት እንደምሰራ ግራ ነው የሚገባ። በዚህ ገብቶ የዚህ ቦታ በዚህ ፈንድቶ
የመረጃ pandemic።
የመረጃ pandemic። እኔ ሰው በዚህ ደረጃ bombarded መሆን አለበት ብዬ አላምንም። Cost እያደረገ ነው በጣም። እና ወደዚህ የመጣሁት ከምን ተነስቼ ነው? ያ የሆነበት ምክንያት interest based ነው። እኛን ሞዴል እያደረጉን እያጠኑ ነው የሚሄዱት። ጥሩ ነው በሆነ መንገድ፣ ምክንያቱም ለአንቺ ይመጣልሽ content እና ለእኔ ይመጣልኝ content ተመሳሳይ መሆን አይጠበቅበትም not necessarily።
እንደዛ ቢሆን social media boring ይሆናል። እኔ ጋር የሞዴስ ማስታወቂያ ይመጣ ምንም ጥቅም የለውም። ከሰረ boring ሆነ ማለት ነው። ስለዚህ በሆነ ወይ ጥሩ ነው፣ የምትፈልገውን ነገር ያመጣል።
የምትፈልገውና
ግን የራሱ twist አለው ከጀርባ። እሱም ምንድን ነው? የምፈልገውን ነገር እየሰጡ addicted እንደሆነ ያደርጋል።
addicted ያደርጋል።
Every time ተመልሼ እዛ ጋር እንዲሄድ ያደርጋል።
እንዴ በጣም ይገርምሃል እኮ ከእያንዳንዱ ቲክቶክ ጀርባ ወደ 10 ምናምን psychologist ናቸው። Brain ህ ተጠንቶ ነው እኮ። Yes, scroll እንኳን ስታደረግ አላት እች ራሱ ራሷን የቻለች ቴክኒክ አላት addicted እንድትሆን።
በጣም በብዙ ቢሊየን ዶላር ኢንቨስትመንት ነው የሚያጠኑት የሰውን ሳይኮሎጂ። እና ይህን ያህል effort ለምሮ የሚያሳድሩት ብለን ስናስበው ሰው መጠየቅም አለበት። አሁን ሌላው በጣም ትልቅ storm እያመጣ ያለ ነገር AI አይደለም? ሰው አሁን ChatGPT free ነው። በዚህ አጋጣሚ እንደዛ ብሎ የሚያስብ ሰው ካለ of course ChatGPT free ነው፣ ግን cost ኡ የእኛ consciousness ነው። ሰው conscious መሆን አቆመ። አስተውለሽ ከሆነ አላውቅም፣ ለሁሉም ነገር ChatGPT ጠይቀው። የሆነ text ሊጽፍ ከማሰቡ በፊት መጀመሪያ ChatGPT ጋር
ChatGPT ምን አታገለ።
Effort ገደል ገባ። የሆነ ጊዜ ቢነጠቅ ይሄንን tool በስነ ስርዓት ኢሜል መጻፍ የማይችል ሰው እየመጣ ነው አሁን ላይ፣ በስነ ስርዓት apply ማድረግ የማይችል።
ይሰራልሃል፣ ሁሉንም paper ይሰራል። ለምን ብለህ ትለፋለህ? የድሮ ሰው ቆፍሮ እኮ ነው አደለ? አይፈልግም። ስለዚህ ወጣቱን more of ይሄ shortcut ወደ መፈለግ፣ አይምሮህን ወደ አለመጠቀም እያመራ ነው።
Which is bad because አይምሮችን መስራት አለበት። ሲሰራ ነው እነዚህን tool ኦች መጠቀም የሚችለው። Tool ኦቹ የመጡት ስራን replace ለማድረግ አይደለም፣ ስራን ለማፋጠን፣ ለማገዝ ነው የመጡት። ሰው AI replace ያደርገናል ምናምን ሲል of course አንዳንዱ ስራ በ AI replace ይደረጋል። አሁን በዚህ ምንም እንትን አያስፈልገው። አንዳንዱ ስራ በ AI replace ይደረጋል definitely፣ because መብራት ሲመጣ ከገበያ ያስወጣቸው ፋኖስ የሚሰሩ ሰዎች አሉ፣ ምንም ጥያቄ የለውም። ግን ከሁሉ ላይ ደግሞ dangerous የሆነ AI የሚጠቀሙ ሰዎች ናቸው። እነዚህ ሰዎች ስራቸውን still ይሰራሉ፣ ግን ደግሞ ለአንዳንድ በጣም አድካሚ task ኦች AI ይጠቀማሉ። Everyday እኛ ይሄን ነው የምናደርገው። የሆኑ አንድ መጽሐፍ ሰተነው ሙሉን መጽሐፉን scrape አድርጎ ይሰጠኛል። ስለዚህ ከዛ ላይ የምፈልገውን point አወጣና ወደ content ቀይረዋል። ይሄን ለማድረግ በፊት ሊወስድብኝ የሚችለው 2 ሰዓት ነበረ እና አሁን 30 ደቂቃ። ስለዚህ አሁን በፍጥነት produce ማድረግ ቻልኩ ማለት በፍጥነት መሄድ ቻልኩ። ግን አይምሮዬን ግን replace እንዲያደርገው አልፈልግም። እኔ AI እንዲያስብልኝ አልፈልግም። Reasoning የማሰላሰል ችሎታን እንዴት AI ይወስደዋል? ይሄ ትክክል አይደለም።
በጣም በደንብ balance ማድረግ ያስፈልጋል።
በጣም።
So ከዚህ ጋር አያይዘ ስለ online business ብታወራኝ በጣም ደስ ይለኛል። አሁን ብዙ online business ኦች እንግዲህ ማስታወቂያቸው እየተነገረ ነው እና አንዳንድ ጊዜ ግን መጭበርበርም አለ እና legitimacy ው ጥያቄ ውስጥ ነው። So ምንድን ነው፣ እንዴት ሰው ይጠቀመው እና በዛው ደግሞ አያይዘ legitimate የምትላቸው ካሉ mention ብታረጋቸው።
Unfortunately ኢትዮጵያ ውስጥ ነው ያለው እና ብዙ የኦንላይን ስራ option የለም። I know በጣም ብዙ misconception እንዳለ እዚህ ጉዳይ ላይ። በዚሁ አጋጣሚም clear ላድርገው። ኢትዮጵያ ውስጥ ነው ያለነው። ከዓለም በብዙ መንገድ isolated ሆነናል። አሁን እየሰሩ ነው ወይ እኛን ለመመለስ? አዎ። ግን በብዙ መንገድ isolated የሆነች ሀገር ላይ ነው ያለነው። ስለዚህ ብዙ ኦንላይን ስራ option የለም። ይህን ሰው መጀመሪያ accept ሊያደርገው ይፈልጋል። ምን ማለት ነው? ለምሳሌ በጣም common ከሚባሉት የኦንላይን ስራዎች መካከል ምን አይነት ስራዎች እናነሳለን መሰለሽ? Drop shipping የሚባል ስራ አለ። Amazon FBA የሚባል ስራ አለ። Forex trading የሚባል ስራ አለ።
Crypto ምናምን።
እነ crypto አሉ። ከዛ SMM አለ፣ social media marketing፣ content creation ይኖራል። Paid advertisement በዛ ስር ይካተታል። የ digital marketing ስራዎች። በእርግጥ ሌሎቹ ከ skill based ናቸው። ለምሳሌ freelance የተደረገ ኦንላይን የሚሰራ ነገር በሙሉ እሱን እንደ ኦንላይን ስራ እንውሰደው እና because ተቀጥሮ የሚሰራበት ስለሚችል፣ እነዚህ ግን completely የሆነ ሰው ኦንላይን ሊሰራቸው የሚችሉ ስራዎች ናቸው። አለም ላይ እኛ የምናውቀው ይሄንን ነው። Maybe digital product ረስቻለሁ። Digital product እንጨምርበታለን። ይሄ ነው የሚታወቀው አለም ላይ። እነዚህ ስራዎች ናቸው ሰዎችን multi millionaires እያደረጉ ያሉት። ከዚህ ውስጥ አሁን Amazon FBA እዚህ ሆኖ መስራት impossible፣ drop shipping impossible እዚህ ሀገር ነው መስራት፣ because compete የምናደርገው ከ global market ጋር ነው። Even ገዢ ኢትዮጵያ ውስጥ የለም። ለመግዛት Mastercard ያስፈልጋል። ሰው Mastercard የለውም ያን product የሚገዛበት። ስለዚህ ማስተዋወቀው ለውጭ market ነው ማለት ነው። በጣም ከባድ ያደርገዋል አይደለ? ሌላ አሁን በጣም common የሆኑት ለምሳሌ የምናውቃቸው crypto ያስኬዳል። Crypto ይሰራል፣ ምንም ጥያቄ የለውም። Forex trading ያሰራል፣ ምንም ጥያቄ የለውም። እነዚህ ላይ ያለው ትልቁ ትልቁ problem ምንድነው? ከሚሰሩት legit ከሆኑ ሰዎች በላይ scammer የሆኑ ሰዎች ይበልጣሉ።
ይበልጣሉ።
በጣም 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 ከሚባለው በላይ ይበልጣሉ። ይሄ worldwide ያለ፣ ኢትዮጵያ ውስጥ ያለ problem ብቻ አይደለም። Scam ለመደረግ፣ ለማጭበርበር እጅግ በጣም ቀላል የሆኑ sector ኦች crypto እና forex trading ናቸው። ለምንድነው እንደዚያ የሆነው ካልሽ ስራው effort የሌለው አድርገው ነው የሚያቀርቡት።
የሚሰሩ ሰዎች፣ legit የሆኑ ሰዎች ምን ያህል ሰዓት spend እንደሚያደርጉ ስራ ላይ ይታወቃል።
That's my point። በጣም።
በጭራሽ advertise ያደረጉትም ገንዘብ አምጡ ይባዛላቸዋል፣ duplicate ይደረግላቸዋል።
ከቤታችሁ ሆናችሁ ልጆቻችሁን እየጠበቃችሁ ቀለል አድርጋችሁ ተኝታችሁ ምናምን ብለው በጣም በጣም በ simplicity ነው የሚያቀርቡት። እኔ ደግሞ these days እንደዚህ easy money የለም።
የለም፣ የለም። እነዚህ ኦንላይን ስራዎች ራሱ ከሚባለው በላይ effort ይወስዳል። እኔ የማውቃቸው legit trader ኦች አሉ። Legit ዩኒቨርሲቲ ላይ አዳማም እያለን ከዛ በኋላም እዚህም በጣም lowest የሚባል point ላይ የሚታወቁ ሰዎች አሉ። ምን ያህል እንደለፉ አውቃለሁ። ምን ያህል weird እንደነበሩ፣ ከሰው isolated ነው graph ላይ ያፈጠው ምን ያህል ረጅም ሰዓት ይውሉ እንደነበር አውቃለሁ። ያ ሁሉ effort ነው እየከፈላቸው ያለው። ምንም ነገር ላይ እንደዚህ effort ብናሳደር ይከፍለናል። Amount ኡ ይለያያሉ። Literally ምንም ነገር ላይ። እና ሰው ይሄንን part መስማት አይፈልግም። ለዛ ነው በቀላሉ scam የሚደረገው።
Exactly። እና ብዙ ሰው online business መግባት የሚፈልገው shortcut እና easy ነው ብሎ ስለሚያስብ ነው። ይሄ ውዥንብር ነው መጽዳት ያለበት።
I really hate to tell you this፣ ግን ምናልባት ይሄን የሚያዳምጥ ሰው አሁን ላይ easy money የሚባል ነገር የለም። በይሄ ይሄን ያህል ቪዲዮ እያያችሁ፣ ይሄን ያህል ጊዜ click እያደረጋችሁ፣ tap tap እያደረጋችሁ ገንዘብ እየሰራላችሁ የተባላችሁ ሰዎች አንድ ተበልታችኋል። በቃ ይብቃችሁ፣ እረፉ። አሁን ማለት ማሰብ ጀምሩ። ገንዘብ ማለት የ value መቀየር ነው ለ market ኡ፣ ለሆኑ individuals። Market ማለት individuals ናቸው፣ ግለሰብ ነው። አጠገባችን ሊኖር ይችላል፣ ውጭ ሀገር ሊሆን ይችላል፣ ሌላ ዓለም ላይ ሊሆን ይችላል። ለእነዛ ሰዎች የምናቀርበው value እስከሌለ ድረስ በምንም መንገድ ገንዘብ make ማድረግ አንችልም። Forex trade እያደረገ ገንዘብ make የሚያደርግ ሰው value provide እያደረገ ነው። ምን አይነት value provide የሚያደርገው? ያጠናል። የትኛው currency ይወርዳል፣ የትኛው currency ይጨምራል። ስለዚህ የትኛው ላይ purchase ባደርግ፣ የትኛው ጋር ብሸጥ profitable ይሆናለሁ። ይሄ market ኡን understand ማድረግ እና ይችን understanding ስላወቀ እሱ make ከሚያደርጋት profit ላይ እጅግ በጣም በብዙ መንገድ የበለጠ profit make የሚያደርጉ broker ኦች አሉ። ለእነሱ value provide እያደረገ ነው። ስለዚህ ገንዘብ ይሰራል። አሁን ሰው ምንም provide የሚያደርገው value ሳይኖር፣ social media እንዴት እንደሚሰራ ሳያውቅ፣ ፌስቡክ አሰራር እንዴት እንደሆነ፣ advertisement እንዴት እንደሚሰራ ሳያውቅ፣ ኦንላይን ስለተባለ ብቻ እስኪ በቃ ቤት ውስጥ ለኛው ልጆች አሉኝ ምናምን እዚህ ቁጭ ብዬ የሚሰራው ሰው come on ነው። እንደዚህ ቀላል ቢሆንማ ኢትዮጵያ ባደገች ነበር። እንደዛ
Definitely እንደዚህ አይነት ማስታወቂያዎች አሉ። ዮናስ ሞ ሚሊዮነር ነው?
ኢትዮጵያ ውስጥ እኮ ማለት ነው፣ ኢትዮጵያ ውስጥ እየኖርን አሁን እውነት ለመናገር ብዙ ሰው ኢትዮጵያ ውስጥ ሚሊዮነር ነው። ብንወጣ እኮ መንገድ ላይ ደህና መኪና ያለው ሰው ሁሉ ሚሊዮነር፣ አንዱ መኪና ሚሊዮነር ገንዘባችን ወርዷል።
ሚሊዮነር ቀሏል ተብሏል። ሚሊዮን ቀሏል።
ስለዚህ ሚሊዮኖች ሰርታሉ። Definitely በጣም ብዙ ሚሊዮኖች ሰርቻለሁ። በስራም accumulate ያደረግኩትም ይኖራል። በኢትዮጵያ ገንዘብ አሁን ላይ ሚሊዮኖችን መስራት በጣም ቀሏል። እውነት ለመናገር I know አንዳንድ ሰው ይህን ሲያይ ትንሽ disappoint ሊሆን ይችላል። ግን ወታችሁ ማየት ነው። መንገድ ላይ መኪና ያለው ሁሉ ያ መኪና 1 ሚሊዮን worth ካደረገ that person millionaire። ቤተሰቦቻችን በብዙ ሚሊዮን worth የሚያደርግ ቤት አላቸው። ስለዚህ millionaires ናቸው one way or the other። አሁን shoot እያደረግን ያለ ነው እኛ በዶላር ሚሊዮነር መሆን ላይ ነው። እሱ ላይ ነው እየሰራ ያለ ነው።
በጣም ደስ ይላል። So ብዙ ጊዜ ምን ስትል ሰማሃለው፣ ሚሊዮነር መሆን ብዙ መስራት ብቻ ሳይሆን የሰራኸውንም ገንዘብ properly መጠቀም መቻል አለብን። በጣም ብዙ ሰዎች ከሚሰሩት በላይ ነው የሚያወጡት እና ካለን በታች መኖር የምትላት አባባል አለች።
በጣም እኔ የገንዘብ ፍቅሬ በጣም ትንሽ ነው። Honestly ከገንዘቡ በላይ ስራውን ወደዋለሁ። ሁሌ እለዋለሁኝ፣ ገንዘብ ያን ያህል motivation ሆኖኝ አያውቅም ለምሰራው ስራ። እውነት ነው የምልሽ፣ ስራህን አቁመህ እንዲሁ ዝም ብሎ ይግባ ብባል የምር disappoint ሆኜ ከሰውነት እንደምወጣ አውቀዋለሁኝ። እና more obsessed የሆንኩት ስራው ላይ እና impact ማምጣቱ ላይ ነው። And luckily ከሰራሽ እና impact ካመጣሽ ደግሞ ገንዘብ ይከፈልሻል። አሁን ኢንተርኔት የሰጠን ትልቁ መታደል ይሄ ነው። ትልቁ እኔ በጣም በቃ የእግዚአብሔር በረከት ነው ኢንተርኔት የምልበት ምክንያት ሰው የሚፈልገውን ነገር እየሰራ ደስ የሚለውን ነገር እያደረገ ገንዘብ መስራት ይችላል። ዛሬ ተነስቼ እኔ ማለት ነው ያለኝን ነገር በሙሉ ቢወስዱት እና መስራት የምትፈልገው አንተ የሚያስደስትህ ሸክላ መስራት ነው ብባል ሸክላ እየሰራው በኢንተርኔት የሚገርም ገንዘብ እሰራለሁ። I know how to do it ከ scratch ጀምሮ ማለት ነው። ኢንተርኔት የሚባለው ጉድ ስላለ እና ያ የሰጠኝ ትልቅ opportunity ስላለ ስራውን በደንብ አድርጌ ነው የምወደው። ስራውን more እየወደድነው ስንመጣ ስራ መስራት፣ ይሄ hard worker መሆን actually ስራውን ከመውደድ የመነጨ ሲሆን በጣም powerful፣ በጣም ሲበዛ፣ ምክንያቱም non-stop ነው የምንሰራው። ቅድም ያልኩሽ ነበረ፣ minimum በቀን 12 ሰዓት እሰራለሁ minimum። አንዳንዴ ይጨምራል፣ ከዛም በላይ የምናድርበትም ጊዜ አለ። ቅር ብሎን አይደለም የምናደርገው።
ደስ እያለ።
ይሄ ነገር መረረኝ ብዬ አላቅም። ኧረ guys እንቅልፍ ያስፈልገናል፣ ካልሆነ የሆነ ቀን በቆማችን እንወድቃለን እየተባባልን ነው የምንሰራው። በጣም ብዙ ቡና consume እያደረግን ምናምንና ያ የሚሆንበት ምክንያት ምልሽ ነው፣ Hard work ላይ passion ኑም አለ፣ ፍላጎቱም አለ እዛ ነገር ላይ። እና hard worker መሆን በብዙ መንገድ ባለው በሁለት መንገድ more ገንዘብ make እንድናደርግ ያስችለናል። አንደኛ more ጠንክረን በሰራን ቁጥር ገንዘብ make እናደርጋለን። ሁለተኛ more ጠንክረን በሰራን ቁጥር ገንዘብ lose አናደርግም።
ብዙ ሰዓትን ስራ ላይ
ብዙ ሰዓት ላይ ስራ ላይ ስለምናሳልፍ የምናወጣው ገንዘብ ይቀንሳል። ስለዚህ ጠንክሮ መስራት ምርጡ የቁጠባ አማራጭ ነው።
ቺ በጣም አሪፍ analysis ናት።
Yes። ምክንያቱም social circle ሽ የጠበበ፣ 11 ሰዓት ላይ ስራ አለቀ፣ አሁን የት ሄደን chill እናድርግ የለም። እኔ 11 ሰዓት ተኩል ላይ አዲስ ስራ ነው የምጀምረው። ከ11 ሰዓት በኋላ ያለው schedule በጣም አሪፍ ነው፣ እስከ 3 ሰዓት እስከ 4 ሰዓት ድረስ ነው። ስለዚህ የት ሄዳለሁ?
ለግብዣም ለመጋበዝም አትመቸም።
አያመችም። ወጪ በጣም እየቀነሰ ይመጣል። ያ ማለት enjoy አታደርጊውም ማለት አይደለም። የሰራሽበትን like definitely enjoy ያደርገዋለሁ። ግን ሰው አሁን ትልቁ misconception የማስበው ነገር ለአንቺ enjoy ማድረግ እና ለእኔ enjoy ማድረግ completely different። የአንቺ definition of fun እና የኔ definition of fun በጣም የተለያየ ነው። ግዴታ fun ለማድረግ ሰው ሁሉ እያደረገ ያለውን ነገር ማድረግ አይጠበቅም። Seriously የሆነች moment ላይ ሄጄ የምወደው ቤት፣ ቆንጆ ማኪያቶ ያለበት ቤት፣ ማኪያቶ እወዳለሁ። ሄጄ ሀሪፍ ማኪያቶ የጠጣ የምወደው ሰው አጠገቤ ካለ ከሱ ጋር ቁጭ ብለን ሀሪፍ ወሬ አውርተን 30 40 ደቂቃ ከቆየሁ ለእኔ ያ ቀን በቃ በጣም fun። እውነቴን ነው የምልሽ። Maybe የሆነ ጃዝ ያለበት ቦታ ልንሄድ እንችላለን። እኔ personally በጣም slow የሆነ ህይወት ስለምወድ ነው። የፈጠነ ያለ ነገር አልወድም። ያን ካረኩ ለእኔ በጣም fun ነው። Plus የሆነ አይምሮዬን በደንብ reset እንዲያደርግ እንዲያድስ አደርገዋለሁ። ግን generally ግን ገንዘብ make ማድረግ ቁም ነገሩ እሱ ሆኖ ሳለ make ያደረግነውን ገንዘብ ግን retain ካላደረግነው፣ ካላቆየነው ግን ምንም literally ምንም ምንም ትርጉም የለውም። Because የሆነ ጊዜ ላይ in business በተለይ more ገንዘብ make እያደረግን በሄድን ቁጥር ገንዘብ make ማድረግ ላይ focus የምናደርገውን ያህል ገንዘብ የምናወጣውን ገንዘብ መቀነስ ላይ ነው focus የምናደርገው። Customer acquisition cost የሚባል ነገር አለ። ለምሳሌ አንቺ client የሆነች ስትመጪ 1000 ብር የምትከፊኝ ከሆነ እና እኔ አንቺን ለማግኘት ብቻ 100 ብር ከከፈልኩኝ አሁን 900 ብር ነች የቀረችኝ። ለአንቺ የሆነ ስራ ሰርቼልሽ 700 ብሩን ከወሰደ ትርፌ 200 ናት ማለት ነው። ስለዚህ more client ማምጣት ላይ focus አደርጋለሁ። More 1000 ብር የሚከፍሉ ሌሎች ሰዎች ላይ focus አደርጋለሁ፣ advertise አደርጋለሁ፣ market አደርጋለሁ። እንደዛ ሳደርግ ግን ምን እየጨመረ ይመጣል? Customer acquisition cost እየጨመረ ይመጣል። ምክንያቱም በእያንዳንዱ customer መቶ መቶ ብር እያወጣው ነው ማለት ነው። ያ fixed የሆነ cost ነው። አንዳንዴ የሚገርምሽ መቶ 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 ተጨምሮ የሚገባውንም ያህል ላያመጣ ይችላል። Customer acquisition cost 200 ብር ሊደርስ ይችላል ማለት ነው። ከዛ በተጨማሪ ደግሞ once client ኡ ከመጣ በኋላ ስራውን deliver ሳደርግለት 700 ብር cost ያደረገኝ የነበረውን ስራ መቀነስ አለብኝ፣ profit እንዲጨምር ወደ 500 ማውረድ አለብኝ። ስለዚህ ምንድነው የማደርገው? More ገንዘብ ማግኘቱ ላይ focus እንደማደርገው ሁሉ customer acquisition cost መቀነስ ላይ እንዲሁም ደግሞ ስራውን deliver ለማድረግ የሚያስወጣኝ ወጪ ላይ ደግሞ focus አደርጋለሁ። ያ ካልሆነ በስተቀር literally bleed ነው የምናደርገው። የትኛውም business owner አሁን ከማወራው ነገር ጋር relate ያደርጋል። 4 ሚሊዮን ብር የሚከፍል client ይመጣል፣ ብሩ ተበትኖ ያልቃል። መጨረሻ ላይ ገቢዎች ይመጣሉ፣ የሚከፈል ገንዘብ የለም፣ የሰራተኛ የሚከፈል የለም። ለምን? ወጫችን በጣም extreme ስለሚሆን፣ መቆጣጠር የማንችለው ስለሚሆን ማለት ነው። ይሄ ቢዝነስ ላይ ነው። Personal life ላይም same thing። ሰው የ fun definition ኑ በ income ኡ ልክ መሆን መቻል አለበት ማለት ነው። አሁን ላይ የ100 ብር ቢራ ማታ ማታ ሶስት አራት consume እያደረጉ መግባት ያንን fun ብሎ መጥራት ለእኔ reasonable አይደለም። አሁን እንደየ income ኡ ይለያያል። ያ ገንዘብ ለእነሱ በጣም ጥቂት የሆኑ ሰዎች አሉ። ገብተው ማታ የ1 ሚሊዮን ብር ጨርሰው የሚወጡ አሉ። ለእነሱ I mean እንደ ገንዘባቸው ልክ ነው የሚወሰነው። ግን ሰው income ኡን አይቶ ምን ያህል percent ነው spend የማደርገው? Maximum በእኔ እምነት ሰው ከ income ኡ ከ15% በላይ fun ሊያደርግበት ይገባል ብዬ አላስብም። 15% enough። ከዛ ውጭ ያለው የቀረውን ነገር ከኖረበት የቀረውን save ማድረግ ነው። 10% ምንጊዜም ምንጊዜም 10% save መደረግ አለባት። Minimum ነው የምልሽ። አንዳንድ በጣም genius ሰዎች አሉ ግማሹን save የሚያደርጉ፣ ያው እንደ income ኣቸው ቢለያይም ማለት ነው። The Richest Man in Babylon የሚል መጽሐፍ አለ እና እዛ ላይ ያለ አንድ በጣም አሪፍ concept ነው። ምንጊዜም make ከምታደርገው ገንዘብ 10% ያንተ ነው፣ 10% ያንተ ነው፣ ያንተ ነው ሲል ግራ ገባኝ። አስቢው፣ የሆነ ገንዘብ እንሰራለን፣ ወዲያው እንደመጣ ገንዘቡ ልብስ ቤት ይሄው አንቺ 10,000 ብር፣ ሬስቶራንት እንካ 4,000 ብር፣ መጠጥ ቤት እንካ፣ በትነው በትነው። አዎ please 10% ግን የእናንተ አትስጧት ለማንም፣ ትቆይ እናንተ ጋር። የእናንተ የተባለችበት ምክንያት ምንድን ነው? ተጠራቅማ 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 ሌላ ተጨማሪ ገንዘብ የምታመጣ ነገር ትሆናለች። የሆነ እቃ ይገዛል፣ የሆነ tool ይገዛል። እና ለእኔ የእውነት በተለይ financial ህይወት ላይ Completely ህይወቴን የቀየረው ነገር more ገንዘብ make ማድረግ ላይ focus ስላደረግኩኝ ሳይሆን አለማውጣት ላይ focus ስላደረግኩ ነበር። ከአዳማ መጥቼ አዲስ አበባ ስገባ አዳማ እያለሁ ያለኝን ህይወት በጣም minimize አድርጌው ነበረ። በቃ cost የሚያስወጣኝ ነገር በሙሉ ቀናንሼው ነበር። እና ስመጣ እኔ ራሱ ገርሞኛል። የ3 ወር የቤት ኪራይ ከፍዬ፣ መኪና ገዝቼ፣ ቤት ውስጥ ሙሉ ለ production የሚያስፈልገኝን እቃ በሙሉ ገዝቼ፣ የቤቱን እቃ ሟልቼ ከአንድ ክፍል ወደ ባለ አንድ መኝታ ነው የተሸጋገረው። እና እኔ ምንም አለ እንደነገርኩሽ ነው፣ ወንበርና ጠረጴዛ ፍራሽ ነው ያለኝ፣ ሌላ ነገር አልነበረኝም። የቤት እቃ ገዝቼ ምናምን እኔ ራሱ ገረመኝ። ከየት ነው ያመጣሁት ይሄ ሁሉ ገንዘብ? ማንም ሰው አላበደረኝም። ከየት ነው ያመጣሁት ስል ረጅም ጊዜ አላወጣም ነበር ገንዘብ። So ያ habit build እያደረገ ይመጣል። የሆነ ጊዜ ላይ unreasonable ይሆናል። አሁን የፈለገ ገንዘብ ቢኖረኝ የሆነ ቦታ ገብቶ ለማይረባ ነገር የሚወጣ ገንዘብ ላይ why ለምንድን ይሄን spend የምናደርገው? ይችላል። ከሆነ ጊዜ በኋላ personality እየሆነ ይመጣል ማለት ነው። እና ይሄ በተቻለ መጠን በ income ኣችን ልክ ህይወታችን minimize ካልተደረገ make ማድረግ አለን ቁም ነገሩ። አንዳንድ ሰው በቃ አሁን በገንዘብ የተሰቃየህ ነው፣ እንካ 20,000 ብር ጨምሬልሃለሁ ቢባል ህይወቱ ያው ነው የሚሆነው።
ያው ነው፣ exactly። ወጪውን በዛው መጠን ይጨምራል።
ወጪውን በዛ ልክ ይጨምራል።
ስለ ስኬታማ ሰዎች እንግዲህ ስኬታማ ነህ ወጣት።
እንሆናለን።
ባህሪና ልማዶች ያየሁ ነበርና የሆነ ቪዲዮ ላይ ትንሽ ለየት ያለ definition አየሁብህ። ብዙ ጊዜ አሁን ስኬታማ ሰዎች ባህሪያት ብለን የምንዘረዝራቸው የተለመዱ common ነገሮች አሉ አይደል? ጠዋት መነሳት፣ ስፖርት መስራት፣ ሻወር መውሰድ፣ መጽሐፍ ማንበብ፣ blah blah። ያንተ ትንሽ ለየት አለብኝ። እንደውም በጣም የሚያስደነግጥ insecurity ወደዛ።
አብዛኛው በህይወት ደግሞ successful የሚባሉ ሰዎች insecure ናቸው። አሁን ላይሆኑ ይችላሉ፣ ግን እዛ የህይወት position ላይ ያደረሳቸው insecurity ያቸው ነው። Insecurity ማለት እኛ proud የማንሆንበት ነገር፣ ሰው ይጠቋቁምናል ብለን የምናስበው ጉዳይ አይደለም። እሱን ጉዳይ ማሸነፍ ነው።
በቂ አይደለሁም ብለህ ማሰብ አይደል?
በቂ አይደለሁም ብሎ ማሰብ። ቀጫጫ ነበርኩ በጣም። በቅጥነቴ insecure አልነበርኩም። የሆነ ጊዜ ግን insecure መሆን ጀመርኩ። በጣም insecurity እየጨመረ ሲመጣ በቃ እኔ በቂ አይደለሁም፣ ስለዚህ ይሄ ነገር መቀየር አለብኝ። ገንዘብ አልነበረኝም፣ so እሱ ላይ መስራት አለብኝ። Leadership quality በጣም የሞተ ነው፣ መስራት አለብኝ። ቪዲዮ ሰራ በስነስርዓት ማውራት አልችልም። Stutter አደረግ ነበር ሳወራ። አሁን fluent 10 ምናምን ደቂቃ አወራለሁ።
Oh my God፣ የሚገርም እኮ ነው የምታወራው።
በጣም ነው stutter የማደርገው። ትምህርት ቤት አስታውሳለሁ። በርበሬ በል ብሎ ይስቁብኛል። አልም ወይ ዋጠው ወይ ትፋው ምናምን ነበር የሚባለው። Insecure ነበርኩ ይበዛ። So መቀየር አለበት። እና የሆነ ጊዜ ላይ ነው ወደኋላ እየሄድኩኝ successful ሰዎችን documentary ዎች ማየት ስጀምር፣ የነሱ የጻፏቸው መጽሐፎች ማየት ስጀምር አብዛኛው defeat ያደረጉት ነገር insecurity ያቸው ነው። ያንን insecurity ግን ይሄ ራስን shame ለማድረግ purpose ሳይሆን success ን fuel ለማድረግ purpose መጠቀም ነው። Okay፣ ሰዎች በዚህ በኩል እየቀለዱብኝ አይደለም፣ ይሄ ነገር የደካማ ነው፣ okay, I'll show you እንዴት አድርጌ እንደማሻሽል፣ I'll show you እንዴት አድርጌ fix እንደማድረግ ይሄንን ጉዳይ። በሁሉም አይነት ህይወት aspect ሊሆን ይችላል። ግን ምን አየው መሰለሽ፣ በጣም interesting ነገር፣ matter የሚያደርጉት በህይወት በጣም ጥቂት ጉዳዮች ናቸው። ለምሳሌ እንበልና አንድ ሰው በፀጉሩ insecure ሊሆን ይችላል። አሁን ፀጉር እየገባ ነው፣ እየተመለጥኩ ነው ምናምን ብሎ insecure ሊሆን ይችላል። ከዛ በጣም ሊጥር ነው ፀጉሩን ለማሳደግ፣ ማአት product ገዝቶ ገብቶ ሊታገል ነው ምናምን። በእኔ እምነት ግን most masculine የሆነ ሰው ፀጉር እየገባ ነው፣ right, okay፣ በህይወት mission አለኝ ወይ? የእውነት purpose አለኝ ወይ? ይሄ ሰውዬ የአገር መሪ ቢሆን ፀጉሩ ያሳስበዋል? ስለዚህ የሆነ ጊዜ ላይ notice ማድረግ እናቆማለን የዛን ሰው ፀጉር፣ because የተሸከመው responsibility እና mission ኑ ትልቅ ስለሆነ no one cares about ለሱ ፀጉር፣ because እሱን መሸፈን የሚችል የሚያበራ በጣም ትልቅ የሆነ achievement ስላለው ማለት ነው። እና በህይወታችን የምናደርጋቸው ነገሮች ያን ያህል ትልቅ ብዙ አይደሉም። ጥቂት ዓመት ነው እዚህ እድሜ ላይ፣ እዚህ ህይወት ላይ ያለ ነው። Achieve የምናደርጋቸው ነገሮች ጥቂት ናቸው። እነሱ ነገር ላይ more focus ባደረጉ እንግዲህ ትናንሾቹ ነገሮች በሙሉ እየወደቁ ይመጣሉ። Okay, oh በጣም successful ሰው ነው፣ so like who cares አጭር ቢሆን፣ like who cares ፀጉሩ መላጣ ቢሆን፣ like who cares? Because imagine achieve ያደረገው እኮ 90 ምናምን percent ሰው achieve ያላደረገው ነገር ነው። ረጅም የሆነ ፀጉሩ ከመከም የሆነ ሰው እኮ still ቦርኮ ነው፣ ግን እሱ ብዙ achieve ስላደረገ ማለት ነው። እና በጣም successful ሰዎችን ማየት ስጀምር ያየሁት ነገር አንድ የህይወት domain ላይ focus ማድረግ፣ እዛ ህይወት domain ላይ successful እና impact ያለው ሰው መሆን፣ ሌሎቹ በሙሉ ራሳቸውን sort out እያደረጉ ይመጣሉ። እና insecurity ህይወትን ለመቀየር እጅግ በጣም ሀሪፍ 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 power መስጠት የሚችል ነገር ነው። ግን የትኛው area ላይ ነው የሚለው focus ያስፈልጋል። Because አፍንጫ ላይ insecure ብሆን አፍንጫ ለማስተካከል ስል እድሜ ልክ መስራት fair አይደለም። Because እሱን መሸፈን የሚችል ሌላ ትልቅ achievement ስላለ ማለት ነው።
ሌላስ እንደው የምጨምረው ልምምዶች ካሉ?
ብዙ ጊዜ እንትን ሲባል፣ ይሄ ስኬታማ ሰዎች ምናምን ሲባል የሚነሱት ነገሮች Attractive ይመስላል። Honestly success attractive አይደለም። Output ኡ attractive ነው፣ journey ግን እጅግ በጣም boring ነው፣ ሲበዛ boring ነው። እና ማየት ስጀምር እኮ ነው፣ በራሴ journey ማየት ስጀምር ቆይ ቆይ hold on አልኩኝ። እንዴ promise የተደረገልን እኮ አይደለም፣ እንዲህ እኮ አይደለም። ለምንድነው freak out የማደርገው? Because ነገሮች እስኪስተካከሉ ድረስ፣ በተለይ ደግሞ early stage ላይ build የምናደርግበት ጊዜ ላይ ቀኑ ሙሉ freak out ማድረግ፣ ቀኑ ሙሉ መጨነቅ፣ stressed መሆን፣ ብቻ ማውራት፣ seriously ብቻ ማውራት። እንዴ ቆይ hold on፣ ገንዘብ የሰራው ነው፣ ይህንን ገንዘብ ለመስራት እመኝ ነበር በፊት፣ now I'm doing it፣ ግን እንዲህ አይደለም expect አድርገው የነበረው። እና ሰው success ብሎ የሚያስበው የሆነ በቃ መንግስተ ሰማያት የሚመስል ነገር ነው። No፣ አይደለም። Most of part hell ነው። አብዛኛው ነገር መንገዱ ጨለማ ነው። እነዛ ሰዎች አልፈውበት የሄዱት journey እጅግ በጣም ከባድ የሚባል፣ ለሰው እንኳን recommend የማይደረግ። ባለፈው አሁን አንዱ እንደዛ ነው ያለኝ። በጣም successful ከሆነ ሰው ጋር ቁጭ ብዬ እያወራሁ እኔ ዮኒ፣ እኔ ያለፍኩበትን ነገር ለሰው አልመኘውም፣ ማርያምን አለኝ፣ አልመኘውም። የሰው ልጅ በዚህ ደረጃ በዚህ ውስጥ ማለፍ የለበትም።
Exactly, I think miserable ለመሆን መፍቀድ።
Miserable ለመሆን መፍቀድ፣ because success is all about ambition አይደለም? Ambitious የሆነ ሰው ደግሞ ለራሱ promise ያደረገው ነገር ምንድነው? የምፈልገውን ነገር እስካገኝ ድረስ miserable ሆናለሁ and I'm okay with it። ጓደኞችን አጣቸዋለሁ፣ I'm okay with it። Family ጋር አልገናኝም፣ I'm okay with it።
እንቅልፍ አይኖረኝም።
እንቅልፍ አይኖረኝም፣ so what? ከሰውነት ልወጣ እችላለሁ፣ I don't care, I'll just do it። በዛ ደረጃ ambition strong At any cost እዛ ነገር ላይ ይደርሳል።
At any cost.
ግን ያ cost ብዙ ጊዜ አይነገርም፣ እነሱም አያወሩትም።
መሀሉ አይወራም።
አዎ፣ በቃ የእኛ ሀገር እንትን በተለይ ስኬታማ ሰዎች አያወሩትም መሀል ላይ ምን እንደተፈጠረ። ግን ያ ነገር አሁን ላይ መውጣት አለበት ብዬ አስባለሁ። እንደዛ አይነት ቪዲዮዎችም የምሰራበት ምክንያት ሰው በጣም የተሳሳተ አመለካከት እያለው እንደሆነ ስለገባኝ ነው። በቃ እኔ እንዲህ ሆኜ bro, no, please, at least process ኡን journey ውን አውቆ ከባድ እንደሚሆን understand አድርጎ በዛ ህይወት ውስጥ ራስን adjust ማድረግ ይሻላል። ህይወትን በጣም ከባድ የሚያደርጋት ቀላል እንድትሆን expect ማድረግ ነው፣ right?
በጣም አሪፍ። እንደው ምን የሚል ነገር አነበብኩኝ፣ በህይወታቸው በጣም ቀላላል ነገር የሚያደርጉ ሰዎች ህይወት ይከብድባቸዋል። ቁጭ ብሎ ቴሌቪዥን ማየት ወይ scroll ማድረግ።
በጣም የሚገርምሽ እኮ ነው፣ ይሄ short term effect እና long term effect የሚባለው ነገር ሁሉም ነገር ላይ apply ያደርጋል። In the short run painful የሆነ ነገር in the long run painful አይሆንም። In the short run በጣም አስደሳች የሆነ ቀላል የሆነ ነገር in the long run እየጎዳ ነው የሚመጣው።
ደስ የሚል ነገር ጉዳት ያለው።
እንደውም ይባላል እኮ የሆነ decision make ለማድረግ እንትን ካላችሁ፣ ከከበዳችሁ፣ በሁለት መንገድ መሄድ አስፈልጎ በየትኛው መንገድ ልሄድ የሚል ጥያቄ ውስጥ ሰው ከገባ በአጭር ጊዜ ከባድ የሚሆነው የትኛው ነው? In the short run ከባዱ journey የትኛው ነው? Choose that, because በአጭር ጊዜ ወይም in the short run problem ኡ challenge በበዛ ቁጥር ወደፊት እየጠረግነው ነው የምንሄደው። እና በጣም የሚገርመው በህይወት ደግሞ የምንሰራው ነገር በሙሉ ለተሻለ ነገ ነው። ያ ነገ ደግሞ even promised አይደለም። አንዳንዴ ተስፋ የሚያስቆርጣል። እውነት ለመናገር ግዴታ ሰው መቃብር መሄድ አይጠበቅበትም። ዘመዱ ሊሞት አይገባም። ኦ ሞት እንዲቅርብ ነው እንዴ ለማለት። በቃ ይሄ ሁሉ ሩጫ፣ ይሄ ሁሉ ዛሬ ከባድ ነገር ውስጥ ማለፍ፣ ይሄ ሁሉ በቃ የራሱ ጉዳይ። ዛሬ እኮ መተኛት እኮ ነው የምፈልገው፣ መነሳት እኮ አልፈልግም። ሰውነቴ ላይ ያለ muscle በሙሉ ተኛ ነው እያለኝ ያለው፣ ግን still 11 ሰዓት ተነስቼ ጂም እሄዳለሁ። ለምን? ዛሬ ሰውነቴ ላይ ብሰራ ነገ ጤነኛ እሆናለሁ። አለ ወይ ነገ? Who cares? ግን ካለ እንዲሁ ብኖር ይሻላል፣ because የመኖር እድሉ ስለሚጨምር ማለት ነው። እና አሁን ላይ የምንሰራቸው ከባባድ ነገሮች ምናልባት ወደፊቱን የተሻለ ያደርጉታል ብለን ስለምናምን ነው። There is no other way። ደግሞ ሰው ይሄንን በሌላ extreme ወስዶት ባክ ነገ የሚባል ነገር የለም፣ ህይወት ዛሬ ነው የምትኖረው፣ ዛሬ እንደፈለግኩ ደግሞ አይባልም። ሰው በተስፋ ነው የሚኖረው። ሰው ተስፋውን ካጣ እኮ ምን ትሰራለህ? ለምን ትለብሳለህ? ተስፋ ከሌለህ ነገር ሰዎች ይስቁብኛል፣ ነገ የለህም እኮ ቢስቁብህ ምን ቸገረህ? Right? ምንም pointless ይሆናል።
So እንዴት አድርገህ balance ታደርገዋለህ power of now እና አብዝቶ ስለ ነገ ማሰብ?
በጣም አሪፍ። ይሄ በጣም የምወደውና ምናልባት በቀን ውስጥ ረጅም ሰዓት የማስበው ነገር ቢኖር ይሄ ነው። Ambition ን አሁን like present
ከ present።
ለሁሉም ለምንሰራቸው ነገሮች የ preparation ኑ phase አለ። ከዛ actual ደግሞ game ላይ የምንወጣበት ደግሞ phase አለ። የምወደው አካሄድ አለ። የሰው ልጅ አኗኗሩ ከላም ይልቅ አንበሳን ይመስላል።
ምንድን ነው?
በፊት በ hunter gatherer ይሄ ሰዎች እያደኑ በሚበሉበት ጊዜ ላይ አንድ ጊዜ ይወጣሉ፣ ያድናሉ፣ የሚበላ ነገር ይዘው ይመጣሉ። በቃ ከዛ ያንን consume ያደርጋሉ። ከዛ ደግሞ ድጋሚ ላደን ያወጣሉ። አያቶቻችንን ብንወስድ እርሻ ላይ የሆነ ጊዜ ይዘራል።
ከዛ በኋላ ይኮተኩታል አይደለ? ያንን ይገባል። ከዛ የተወሰነ ጊዜ ደግሞ ይቀመጣሉ፣ ራሳቸውን ያዘጋጃሉ ለቀጣዩ እርሻ። ከዛ ደግሞ እርሻ ይመጣል። ይሄ ላም፣ ፈረስ ምናምን ቀኑ ሙሉ ሲበላ ነው የሚውለው። ቀኑ ሙሉ graze ሲያደርግ ነው የሚውለው። አንበሳ እንደዛ አይደለም የሚበላው። አንበሳ ረጅም ሰዓት ተኝቶ ነው የሚያሳልፈው። የሆነ ሰዓት ይነሳል፣ ይዘጋጃል፣ ያያል የሚያድነውን ነገር፣ አንድ ጊዜ ይሮጣል፣ attack ያደርጋል፣ ያን ይዞ ይገባል፣ ይበላል፣ ይተኛል ተመልሶ። እና ይሄንን አሁን ላይ ወደ እኛ ህይወት ስናመጣው፣ internalize ስናደርገው፣ የምሰራውን ስራ ምን ለማድረግ ነው እየሞከርኩ ያለሁት? በ preparation እና በ actual በ battle ነው የከፈልኩት። ለምሳሌ አሁን አንቺን ሳወራሽ ለ3 ቀን ያዘጋጀነው event አለ፣ digital event ማለት ነው። ሰዎችን Facebook advertising እንዴት እንደሚሰሩ ነው የምናስተምረው። ይሄን ለማዘጋጀት የሆኑ ከ45 ቀን ምናምን አካባቢ ወስዶብናል፣ ከዛ በላይ። እና በ preparation ያሳለፍኩትን ጊዜ አውቀዋለሁ። ተዘጋጅተናል፣ አቅደናል፣ ምን ብለናል፣ ምን ብለናል። አሁን arena ው ላይ ነው ያለን። የተዘጋጀነው ነገር በሙሉ አሁን ነው። ትናንት ማታ 700 ምናምን ሰው ባለበት perform አደረግን። የሚገርም ነበር። አሸነፍን፣ right? 3 ቀን እንጨርሳለን። ከዛ በኋላ recess ነው የምናደርገው። ወደኋላ እንመለሳለን። እንዴት አለፈ? እንዴት ሆነ ነገሩ? Okay፣ አሁን ambition ይሞታል ማለት አይደለም፣ ግን በደንብ ራሳችን ላይ focus እናደርጋለን። እኔም personally እንዴት ነበር ነገሩ reflect አደርጋለሁ፣ process አደርገዋለሁ።
reflect back
የተስተካከሉ መስተካከል ያለባቸው ነገሮች፣ የተሰሩትን ነገሮች በሙሉ process እናደርጋለን። Break እንወስዳለን። ከዛ ለቀጣዩ ደግሞ prepare እናደርጋለን። ይሄ ሲሆን አንደኛ የምንሰራው ነገር effect ኡን ማየት እንችላለን። ሁለተኛ optimize ማድረግ እንችላለን። ከባለፈው አሁን ላሻሽል የሚለው አሁን ባልኩት መንገድ አይደለም ብዙ ሰው የሚኖረው። Because የሆነ ቦታ ላይ 9 to 5 የሚሰራ ሰው በዚህ መንገድ መስራት ሊከብደው ይችላል። Everyday ተነስቶ ተመሳሳይ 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 ነገር ሊኖር ይችላል። Right? እኔ ያንን መንገድ አልፈልገውም። የትኛውም ቦታ ላይ ያለ ሰው ህይወቱን በዛው optimize ሊያደርገው ይችላል። 9 to 5 ተቀጥሮ የሆነ ቦታ መስራቱ አሁን እንዳልኩት አይነት አኗኗር እንዳይኖር አይከለክለውም። ምክንያቱም ከ11 ሰዓት በኋላ ምን ይሰራል? ለምን መጠጥ ቤት ይሄዳል? እስከ 6 ሰዓት ድረስ ለምን አይሰራም? Because literally በቀን 24 ሰዓት ነው ያለን። እንደው 8 ሰዓት እንኳን ቢተኛ ባይተኛ ጥሩ ነው። ህይወቱን መቀየር የሚፈልግ ሰው 8 ሰዓት ይተኛል።
እንቅልፍ ምን ያደርጋል?
ባይተኛ ጥሩ ነው። 6 ሰዓት ከተኛ ይበቃዋል። የቀረውን 8 ሰዓት ነው የሆነ ነገር ላይ የምናወራው እና ሰው ያችን 8 ሰዓት ነው የሚያዝ። እኔ ለ8 ሰዓት በቀን እሰራለሁ፣ የቀረውን 8 ሰዓት ነው የምታደርገው። እዛች 8 ሰዓት ላይ አሁን ያልኩትን መድገም ይችላል። የሆነ ነገር ላይ ይዘጋጃል፣ ራሱን ያዘጋጃል፣ ያጠናል፣ ይማራል፣ ምናምን hit ያደርጋል፣ የሆነ ነገር ይሰራል፣ ከዛ በኋላ ይመለከታል። እና so የኔ የ presence moment ን እና ambition ን የማስተካከልበት መንገድ በዚህ way ነው። አሁን ላይ ልክ arena ውስጥ ስገባ፣ perform ለማድረግ ስገባ ሊበላሹ የሚችሉ ነገሮች ምናምን አለ የማስበው። Just በቃ moment ኡ ላይ እየተከናወነ ነው፣ ሰዎች መጥተዋል፣ እያዳመጡኝ ነው፣ ተዘጋጅቼበታለሁ፣ አውቀዋለሁ፣ እስኪ ሰለች ድረስ አውቀዋለሁ። Like እስኪ እኔ ብቻ ሳይሆን team ኦች እስኪሰለቻቸው ድረስ እናውቀዋለን።
በመደጋገም
በመደጋገም አምናለሁ። ስለዚህ አሁን perform ማድረግ ብቻ፣ ከዛ ሲያልቅ ደግሞ reflect እናደርጋለን፣ ከዛ ወደፊት እንቀጥላለን። እና ለምን መሰለሽ ረጅም ጊዜ ነው የማስብበት ያልኩሽ፣ እኔ በጣም በጣም stressful situation ውስጥ ነው ሁሌ ራሴን የማገኘው። Anxious ነበርኩኝ፣ stressed ነበርኩኝ፣ አሁንም ነኝ፣ ግን ተሽሎኛል፣ እግዚአብሔር ይመስገን። በቀን ረጅም ሰዓት ይሄ literally stress ኡ ወንበር ላይ መቀመጥ ይከብደኛል እና office ውስጥ dart አለ፣ dart ስወረውር ረጅም ሰዓት አገኘዋለሁ ራሴ በሆነ መንገድ relief ለማድረግ stress ኡን ማለት ነው። Anxiety አለ ምናምን እና ይሄ ምንድነው ያመጣው የሚለውን solve ለማድረግ ረጅም process ነው ያለፍኩበት። ራስን አሁን ያለበት moment ላይ process ማድረግ፣ አሁን ያለውን ነገር ላይ present, present, present። በቃ anxious የምንሆነው ወደፊት ሊሆኑ ይችላሉ ብለን የምናስባቸው ነገሮች እያሰብን አይደለ? ስለዚህ just let it go፣ ተዘጋጅተሃል ወይ ነው። More focus ኡ preparation ላይ ከሆነ
Present ላይ ደግሞ focus ባረክ ቁጥር እኮ next step ህን ደግሞ እያስተካከልከው ነው የምትሄደው።
Present ላይ focus ካላደረግሽ present ኡ ይበላሻል።
ይበላሽ እና በኋላ ይሆን አይደል?
Most anxious የሆኑ ሰዎች anxious ነታቸው አይቀንስም፣ እየጨመረ ነው የሚሄደው። Because anxious ሆነው የሚሰሩ ስራ ruin ስለሚያደርገው ቀጣዩ ስራ። ያ ነው እኔም እኮ የማይሆን rabbit hole ውስጥ ያስገባኝ። ተጨናንቄ ወይኔ ይሄ ነገር ምናምን እያልኩ ስሰራው አይሆንም፣ አይመጣም። ስለዚህ ቆይ ይሄ ነገር ተረጋግቼ ልስራው እና ከዛ በኋላ የተሻለ output አገኛለሁ። ለዛ preparation ኡ ላይ more time spend
ማለት When you're connected እኮ አይደል አለው flow።
በጣም አለው እንጂ። እና አሁን ላይ በተለይ ይሄ present moment experience ለማድረግ አሁን generation ላይ እንደ አሁኑ ጊዜ ከባድ ነው ብዬ አላስብም። በፊት የዛሬ 30 ዓመት 40 ዓመት ምናምን የሂንዱይዝም አስተሳሰባቸው ያ የ meditation ምናምን experience western ላይ በጣም ተስፋፍቶ ነበርና እኔ የዛኔ አይደለም የሚያስፈልገው፣ አሁን ነው የሚያስፈልገው ብዬ ነው የማስበው። ምክንያቱም present ላይ መሆን የሚያስፈልገን the most distracted የሆነበት time ላይ።
Distraction እኮ በጣም
Yes። አሁን ላይ present መሆን ከባድ ነው። እኔ challenge የማደርገው audience ኡን ማለት ነው፣ እስኪ በቀን ለ10 ደቂቃ አይናችሁን ጨፍናችሁ ተቀመጡ፣ ዝም በሉ።
ዝም በሉ።
ምን ያህል ጦጣ እንደሆነ ይገባናል።
ሀሳብ ከዚህ ወደዛ።
ከዛ አይደርስም እንዲ 10 ደቂቃ፣ ገና 3 ደቂቃ ነው። ያን ያህል እንኳን አይምሮ ጸጥ ማድረግ የምንችልበት ጊዜ
በጣም especially አሁን ይሄ የቲክቶክ platform focus ኣችን እንዴት እንደነጠቀን። አሁን እንግዲህ በጣም shortest video ነው አይደል? 3 ደቂቃና 2 ደቂቃ ሁሉ እየከበደን እኮ አያልቅም። ካየህ ምን እንደምትፈልግ እኮ አታውቅም scroll ስታደርግ።
በጣም ነው የሚገርመው።
እና ረጅም ቪዲዮ ማየትም በጣም እየከበደን መጣ።
Definitely.
ማንበብ ተው።
መጽሐፍ ገልጦ ማንበብ አሁን ላይ ያስፈራል። እውነት በጣም ነው የሚያስፈራው።
በጣም።
እና እንዴት እንደምንመልሰው አላውቅም። ያው የእኛም ኃላፊነት ይኖርበታል። አሁን በተቻለ መጠን የራሱ ከ digital book ወደ physical book ነው እየዞርኩ ያለሁት እና መግዛት ቢያቅተኝ የምፈልጋቸው መጽሐፎች print እያደረግኩ ነው። ራሴ አትሜ አሳትሜ በምፈልገው።
እያደረግክ ነው? ሰው ታነባለህ physical?
አዎ፣ physical ኡ ሲሆን ይሻላል። Because በብዙ መንገድ እንትን ያደርገናል፣ concentrate እንድንሆን ያደርገናል።
አይደለ? የሆነ ground ያደርጋል። አዎ።
Ground ያደርጋል ምናምን።
በጣም።
እና አሁን ላይ even if ኢንተርኔት ይዞት የመጣው ነገር ለማሸነፍ በጣም ቀላልም ቢያደርገው ግን at same time distract ለመሆን ደግሞ even ቀላል ነው። ከዛም በጣም የተሻለ ቀላል ነው። እና present moment ላይ መሆን፣ ራስን ማረጋጋት፣ አይምሮን ማዳመጥ እንዳሁን ጊዜ አስፈላጊ ነው ብዬ አላስብም። ለእኔ present መሆን ማለት አይምሮም እንደሚያስብ ማዳመጥ ነው፣ ሌላ ነገር ነው ብዬ አላስብም። ቁጭ ብዬ እንደማስበው ሳወራ እዚህ ቁጭ ብዬ ምንድን ነው አይምሮ ውስጥ እየተከናወነ ያለው፣ ለምንድን ነው እንደዚህ እያሰብኩ ያለሁት? Okay, that's meditation ለኔ። በኋላ ወደ ቤቴ ስሄድ drive እያደረኩ ምናምን ስሄድ አይምሮዬን አዳምጠዋለሁ ምን እያሰብኩ እንደሆነ። አንዳንዶቹ ሀሳቦቻችን ያስደነግጡናል። ለምንድን ነው ራሴ እንዲህ እያልኩ ማወራው? እንዲ ምን አድርጎኝ ነው?
Exactly ይባላል እኮ፣ ከራስ ጋር ቁጭ እንደማለት የሚያስፈራ ነገር የለም እኮ።
Yeah, more experience ያደረገ ሰው ያውቀዋል እሱን ነገር። እና በጣም distraction era ላይ ያለ ነው። Present moment ላይ መሆን እንዳሁን ጊዜ important ነው ብዬ አላስብም።
በጣም አሪፍ። So ስለ መጽሐፍ ካነሳ ዘንዳ እስቲ suggest የምታደርጋቸው መጽሐፎች እንደው ሰዎችን ያግዛሉ በዚህ journey ላይ፣ especially business ላይ ለወጣቱ suggest የምታደርገው?
ምን አስተዋልኩ ይመሰለሽ፣ ይህን ያህል ጊዜ almost አሁን 4 ዓመት ነው content create ሳደርግ ማለት ነው። እና እኛ ሀገር ላይ በጣም በተሻለ ይሄ politically correct በሆነ መንገድ ነው ለማስቀመጥ እየሞከርኩ ያለሁት። በኋላ ወርደው ደግሞ እንትን እንዳይሉኝ። Politically correct በሆነ መንገድ ሳስቀምጠው ሰው መማር አለበት። እኛ ሀገር ላይ እንደኛ ሀገር ትምህርት የሚያስፈልገው የለም። እውነቴን ነው። በጣም ከፍተኛ የሆነ uneducated የሆነ ሰው እኛ ሀገር ላይ አለ። ዩኒቨርሲቲ ተመርቆ ወጥቶ uneducated የሆነ ሰው አለ፣ በጣም ብዙ።
So የትምህርት definition ምንድን ነው?
የኔ የትምህርት ኡፍ፣ በጣም አሪፍ ጥያቄ። Thank you። የትምህርት definition ወይም ደግሞ right education ብዬ ማስበው ነገር አለ እና ይሄንን term አምጥተን አሁን exercise እያደረግን ነው ያለ ነው። Right education ምንድን ነው? ትክክለኛው ትምህርት ብለን ስናስብ የመጀመሪያው ነገር ሰው የተማረውን ነገር ተምሮ ሲጨርስ ምን መሆን እንደሚችል ማወቅ አለበት። Important ነው። አስተማሪው ሲገባ ይሄን ነገር ከተማራችሁ እና ከበረታችሁ እዚህ ቦታ ላይ መሄድ ትችላላችሁ ብሎ ሊነግረን ይገባል። ዩኒቨርሲቲዎች ይህን አያደርጉም፣ ድፍረቱ የላቸውም። ምክንያቱም ዩኒቨርሲቲ ላይ የሚያስተምረን አስተማሪ እዛ ቦታ ላይ ደግሞ ከእኛ ቀድሞ ስለተማረው ነው የሚያስተምረው። Literally ከእኛ ቀድሞ ስለተማረና ስለሸመደደው።
Material ግልበጣ ነው።
That's it። ስለዚህ ይሄን ነገር ብትማሩ እንዲህ አይነት ሰዎች ትሆናላችሁ። አያውቀውም እሱ፣ ቢያውቀው ኖሮ እሱ የሚሆን ነበር። ስለዚህ right education አስተማሪው እንደገባ አስታውሳለሁ። Computer science ስማር Java አስተማሪያችን የሆነ አመት ላይ አያስታውስም፣ እንደገባ ስለ Java ጠየቀን። ምን ያህሎቻችሁ ታውቃላችሁ ምናምን አለን። ትንሽ የሚያውቁ ሰዎች መለሱ። እዚህ ነገር ላይ ከሰራችሁ Java developers ትሆናላችሁ። I know ዩኒቨርሲቲ ላይ በቆያችሁበት ጊዜ ከዚህ ሴሚስተሮች ላይ ላትማሩ ትችላላችሁ፣ ግን focus አድርጋችሁ ከሰራችሁ Java developers አሁን ጉግል ላይ እንደዚህ እንዲህ እዚህ ላይ እንዲህ እንዲህ አስቀምጠውና በጣም ነው የገረመኝ። ለመጀመሪያ ጊዜ ለመማር interest አደረብኝ ትምህርት ላይ። በፊት እማር የነበረው ጎበዝ ተማሪ ስለሆንኩ ነው፣ ለመመረቅ ነው።
ለመመረቅ።
እሰራዋለሁ፣ አጠነዋለሁ። ያ አስተማሪ ግን በዛ መንገድ ሲያስቀምጠው okay, I can be like that. So right education የመጀመሪያው ጉዳይ ሰው ሲገባ ምን ሊሆን እንደሚችል ያውቀዋል። ቴክኒክና ሙያ ትምህርቶች አሁን ላይ ከየትኛውም ዩኒቨርሲቲ ይበልጣሉ የምልበት ምክንያት ምን መሰለሽ? ሸክላ ለመማር የገባ ሰው ሸክላ ሰሪ እንደሚሆን ያውቀዋል። ሌላ ነገር እንደሚሆን አያውቅም። ያውቀዋል። መካኒክ ከሆነ በቃ መኪና ሊሰራ እንደሚችል ግልጽ ነው።
Hands on ነው አይደል? Experience።
Hands on ነው።
በቃ ትሰራለህ።
ያውቀዋል፣ ይታወቃል። Definitely ም ያውቀዋል ሲገባ ምን ሊሆን እንደሚችል። Okay? የመጀመሪያው ሰው ገና ትምህርቱ ሲጀምረው ምን ሊሆን እንደሚችል ሊያውቀው ይገባል። ሁለተኛው የሚማረው ትምህርት ከ theory በላይ focus መደረግ ያለበት practice ኡ ላይ ነው ብዬ ነው የማስበው። ምን ማለት ነው? አይምሯችን ከማስታወስ memory በላይ በ muscle memory ነው የሚንቀሳቀሰው። Muscle memory ነው ረጅም ጊዜ retain የምናደርገው። ብዙ ጊዜ ተምረናቸዋል የምናስባቸውን concept ኦች የሆነ ህፃን ልጅ መጥቶ ለምን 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 እያለ ሶስት ጊዜ ቢጠይቀን root cause ኡን አናውቀውም። Understanding የለንም፣ ማስታወሱ ነው ያለን፣ ማስታወሱ ነው ያለን። ለዛ ነው ሁሌ ማንበብ፣ ሁሌ ራስን update ማድረግ የሚያስፈልግበት። ለአንዳንዱ ሰው update ማድረግ አያስፈልግም እያልኩ ሳይሆን አዲስ information ለማግኘት ሳይሆን እንዳይረሳው።
እንዳይረሳው።
ለምን? Core የሆነ concept ኡን understand ስላላደረግ ነው። እና የስድስተኛ ክፍል ተማሪ መቶ maths አስረዳኝ ቢለኝ ልሰራለት እችላለሁ የሆነ ነገር ግን አይገባኝም ምን እንደሆነ። So ብዙ ቦታ ላይ ተቀጥሮ የሚሰራው፣ በራሱም freelance የሚያደርግ ሰው deliver የሚያደርጋቸው ነገሮች ጀርባ ምን እንዳለ basic ነገሩን understand አያደርገውም። ለምን? ገና ከመጀመሪያው ያቺ theory ትታለፋለች። ይሄን ነው የምታደርገው። አይምሯችን በ muscle memory እስከሰራ ድረስ ረጅም ጊዜያችን focus ማድረግ ያለብን በ practice ነው ብዬ አስባለሁ። እውነት ለመናገር የትኛውም ስራ ላይ ያለ ሰው የሚገባው ነገር አንድ ነገር እንዴት እንደሚሰራ ከምንማረውበት ጊዜ ያ ጊዜ ከሚያስተምረን በላይ ስራውን ስንሰራው የምንማረው ይበልጣል። እኔ graphic design ን ቤቴ ቁጭ ብዬ ስለማመድ ከነበረው ጊዜ ተቀጥሬ አንድ ወር የሰራኋት ብዙ አስተምራኛለች። ምክንያቱም የሆነ ነገር እንዴት እንደሚሰራ ማወቅና ያንን ነገር መስራት መቻል ሁለቱ completely የተለያዩ ነገሮች ናቸው። Completely. The most genius የተባለው mechanical engineering የተመረቀ ተማሪ 2 ዓመት ጋራጅ የሰራ ሰው ይበልጠዋል የሆነ መኪና በማስነሳት። It doesn't matter። እውቀት በመስኮት ነው የሚወጣው practice ላይ ሲደርስ። So practice led መሆን መቻል አለበት ትምህርቱ። ሶስተኛው right education የሚያስብለው ደግሞ experience based መሆን መቻል አለበት። የሚያስተምረው ሰው experience ያደረገው ነገር ሊኖር ይገባል ከማስተማሩ በፊት። ይሄ ምናልባት በብዙ መንገድ controversial ሊሆን ይችላል። ምክንያቱም የትምህርት ስርዓታችን ኢትዮጵያ ውስጥ ትመራው የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነበረች። የቤተክርስቲያን ትምህርት ላይ የተማሩ ሰዎች maybe ደግሞ ስርዓቱንም የሚያውቅ ሰው አንደኛ የሆነ ሰው ውዳሴ ማርያም ሲደግም ዲያቆን ሊሆን እንደሆነ ያውቀዋል። ምንም ሌላ ምን ሊሆን ነው የሚማረው ይታወቃል። ሁለተኛ everyday ነው practice የሚያደርጉት፣ እዛው ነው የሚታየው። ዲያቆን ነው የሚያስተምረው። ስለዚህ ይቆጥራል፣ ያየዋል፣ ዜማውን እየተማረ ቤተክርስቲያን ይገባል። ያ ዜማ ሲባል ይሰማል። So practice ላይ ነው focus የሚያደርጉት። ሶስተኛው አሁን ያልኩሽ experience based ነው። የሚያስተምረው ሰው actually በዛ ስርዓት ያለፈ የተሻለ hierarchy ላይ ያለ ሰው። ብዙ ጊዜ መማር የምንፈልገው ከኛ 20 30 step ወደ ላይ ካደጉ ሰዎች አሉ፣ ከኛ ሁለት step ከፍ ካሉ ሰዎች ነው መማር የምንፈልገው። ምክንያቱም የሆነ ፕሮፌሰር መጥቶ ሲያስተምረኝ እሱ ፕሮፌሰር experience ያደረገውን ነገር እኔ ያለሁበት stage ላይ experience ያደረገውን ነገር ካልነገረኝ ትምህርቱ understand አላደርገውም። ብዙ ሰው successful ሰዎችን ለማጥራት ይሞክራል። ትልቁ የሚሳሳተው ስህተት ግን ምንድነው? Successful የሆነ ሰውዬ አሁን ያለበት ህይወት አይደለም ለአንተ የሚጠቅምህ። ያ successful የሆነው ሰው አሁን አንተ ያለህበት stage ላይ እያለ ያደረገው የነበረው ነገር ነው የሚጠቅምህ። ምክንያቱም እየኖርን ነው እኛ everyday፣ መጽሐፍ ላይ አይደለም ነገርየው ያለው፣ ህይወት ላይ ነው፣ እየተኖረ ነው። ስለዚህ የግድ experience ኡ matter ያደርጋል ብዬ አስባለሁ። ከድሮም የምንወዳቸው አስተማሪዎች ቁጭ ብለው ታሪካቸውን experience ኣቸውን የሚነግሩን ናቸው።
ቀረብ ይሉሃል አይደል?
ቀረብ ይሉናል፣ ጆሮአችን ይከፈታል። እኔ በጣም ደስ ይለኝ ነበር ሲያወራ፣ እንዲህ ሁኜ እንዲህ ሁኜ እንዲህ ስሰራ ምናምን ሲል ደስ ይለናል። ለምን? Test እያደረገው እንደሆነ ስለምናውቅ ማለት ነው። So ለእኔ right education አንደኛ የሚማረው ሰው ገና ትምህርቱን ከመጀመሩ በፊት ምን ሊሆን እንደሚችል ማወቅ አለበት። ሁለተኛ የሚማረው ትምህርት በ practice የተመራ መሆን መቻል አለበት። ሶስተኛ ደግሞ የሚያስተምረው ሰው experience ያደርገው፣ የተማረው፣ የተፈተነው እና ለእሱ የሰራለት ወይም ሌሎች ሰዎች የሰራላቸው ነገር ሊሆን ይገባል እንጂ በሆነ ስርዓት የተቀመጠ መጽሐፍ መሆን አለበት ብዬ አላስብም education። ለዛ ነው ትልቁ የዛሬ 3 ዓመት ጀምሮ የነበረው ትልቁ ህልሜ education ላይ መስራት ነው። የዛኔ በዚህ ደረጃ breakdown አድርጌ understand አላደረግኩትም፣ ግን የጎደለ ነገር እንዳለ ገብቶኛል። ዩኒቨርሲቲ አትግቡ የሚል ቪዲዮ ሰርቼ ነበረ። በጣም viral ወጥቶ ብዙ ሰው የሚያስታውሰኝ በዛ ነበር። ታውቂዋለሽ? ዩኒቨርሲቲ አትግቡ የሚለው ልጅ ምናምን ነበረ።
By the way እሱን ላነሳብህ ነበር። ምናልባት አያይዘህ ከመለስክልኝ፣ ማለት I know education system ኡ በጣም ብዙ የሚጎል ነገር አለው፣ ግን እንደው አለመማሩ እንደ መፍትሄ ይታያል? አሁን ያለው generation አይፈልግም completely። ለምንድን ነው ዩኒቨርሲቲ የምገባው እያለ ነው። ምን ትላለህ?
እኔ again አሁንም የሚጠቅማችሁ ብቻ ከሆነ ውሰዱት። እስከ 12ኛ ክፍል ድረስ ያለ ትምህርት important ነው ብዬ አስባለሁ። በብዙ መንገድ አይምሯችን exercise ስለሚያደርግ፣ ስለሚሰራ፣ develop ስለሚያደርገው። ከዩኒቨርሲቲ በኋላ ያለ ትምህርት ግን genuinely genuinely አላምንበትም። Because በጣም system ኡ rigged ነው።
እውነቴን ነው የምልሽ። I mean ይሄን ለመናገር business owner መሆን አይጠበቅብኝም። የዩኒቨርሲቲ ዲግሪ worthless እንደሆነ ለመናገር፣ literally worthless። እኔ አይደለሁም እኮ፣ የትምህርት ሚኒስቴሩ ባለፈው ምንድን ነው ያለው?
ሁሉም ሰው academician አይደለም ማለት መሆን አይችልም።
አዎ። አለ እኮ፣ አያስፈልግም እኮ አለ።
Necessarily.
ማለት ገብታችሁ የምታገኙት ነገር አለ። እንግዲህ ይሄ አሁን በዚህ አልከሰስም።
Confirm ተደርጎልሃል።
Confirm ተደረገልኝ። አሁን ቢያንስ እንደማልታሰር አውቃለሁ። So በእኔ እምነት የዩኒቨርሲቲ ትምህርት አሁን ላይ ለሁሉም ሰው አይገባም። የሆኑ field ኦች አሉ ዩኒቨርሲቲ ላይ የገቡ ሰዎች ብቻ ሊያገኟቸው የሚችሉ። ለምሳሌ ሐኪም ለመሆን ሌላ አማራጭ የለውም፣ ዩኒቨርሲቲ መግባት ግዴታ ነው። ጠበቃ፣ የህግ ሰው ለመሆን ዩኒቨርሲቲ መግባት ግዴታ ነው። አገሪቱ እነዚህን ሰዎች ትፈልጋለች፣ ግን unfortunately market ኡ ደግሞ አይችላቸውም። በጣም ብዙ የታመመ ሰው አለ፣ ግን መንግስት ሐኪምና የታመሙ ሰው ማገናኘት ስላልቻለ ስራው አየር ላይ ቁጭ አለ። ይሄም እንግዲህ አሁን ያለው እውነታ ነው። Okay, so እስከ 12ኛ ክፍል ያለ ትምህርት በእኔ እምነት አይምሮ እንዲሰራ ነው የሚያስችለው። Maths ን solve ለማድረግ ያ ተማሪ ሲታገል ሌሎች ህይወት problem ኦችን በዛ ደረጃ solve ማድረግ እንደሚችል አይምሮ ይሰራል። 18 19 ዓመት ላይ ግን አሁን እጅግ በጣም ብዙ opportunity ዎች አሉ። እነዛ ላይ focus ቢያደርግ፣ digital skill ኦች ላይ focus ቢያደርግ፣ እንዴ ሰው እንዴት 5 ዓመት ተምሮ ስራ እኔ ስልሽ seriously 5 years ትምህርት ላይ ከዛ ስራ የለም። እኔ ይገባል። 5 ዓመት በጣም ብዙ ነው። አንድ ዓመት 6 ወር ምናምን የሆነ skill develop ያደረገ ሰው አሁን ላይ ወድቆ የሆነ ቦታ ላይ ስራ አግኝቷል። 2 ዓመት ሲሰራ ጭራሽ experience አለው፣ በቃ የተፈለገ። እና የዩኒቨርሲቲ ጉዳይ መንግስትም አሁን ላይ understanding ኡ አለው ብዬ አስባለሁ። ሰውም አይን አውጥቶ እየተመለከተው ነው። አስፈሪ ጊዜ እየመጣ ነው። ምክንያቱም ያም ደግሞ ትምህርቱ ነው ሰዎች እንዳይገቡ እየተደረገ ነው። ይታይሽ የሚያልፈው 4%፣ 3% ነው። ለዛም ትምህርት
ለዛም
እንግዲህ እዛ ደግሞ ያልገቡት ምን እንደሚሆኑ ተመልከች።
ምን ሊሆን እንደሚችል።
በጣም ከባድ ጊዜ የመጣ ነው። እና አሁን ላይ በዚህ እድሜ range ውስጥ ያለ ወጣት ያለው ትልቁ አማራጭ ብዬ የማስበው እኔ skill ላይ focus ማድረግ፣ ሙያ መማር።
Skill ላይ definitely.
ሙያ እውነቴ ነው። ወላጅ ይህን የሚያዳምጥ ካለ ልጆቻቸው 12ኛ ክፍል ከደረሱ በኋላ ቴክኒክና ሙያ ያስገቧቸው። Seriously ተግባረ ዕድ የተግባረ ዕድ ተማሪዎች ስራ አጥተው እንደማያውቁ ታውቂያለሽ?
ኧረ እባክህ።
ስራ አጥተው አያውቁም አይደል? ተፈልገው ነው ስራ የሚያገኙት። ምክንያቱም ሙያ ያላቸዋል፣ ያውቃሉ የሚሰሩትን ነገር። ዝም ብሎ 5 ዓመት
አዲስ አበባ ዩኒቨርሲቲ history ተምረህ እንግዲህ ወጣ።
ምን ታደርጊዋለሽ? እግዚአብሔር ያሳይሽ። እና ዩኒቨርሲቲ ትምህርት እንደ አዲስ ሪፎርም ካልተደረገ በስተቀር አሁን ላይ ለ majority ው ሰው useless ነው። ለ majority ሰው ህይወትን የሚያባክንበት ጊዜ ነው። Maybe ወደፊት ሚስቱን ሊያገኝ ይችላል ገብቶ፣ ግን በዚህኛውም direction ያገኛል። So አሁን ላይ more focus መደረግ ያለበት ሙያው ላይ ነው ብዬ አስባለሁ። ሙያ develop ማድረግ ላይ፣ skill develop ማድረግ ላይ፣ እውነቴን ነው። እነዛ ነገሮች ላይ ደግሞ ለመስራት probably በዚህኛው መንገድ፣ በከባዱ መንገድ መሄድ ከፈለገ 6 ወር፣ 7 ወር፣ አንድ ዓመት ቢወስድበት ነው የሆነን ሙያ master ለማድረግ። ከዛ ወጥቶ ወዲያው በዛች ሙያ የሆነ ቦታ ተቀጥሮ በነፃም ቢሆን ማገልገል፣ ስራው እንዴት እንደሚሰራ ማየት፣ ያ ምናልባት 6 ወር ሊወስድ ይችላል። በአንድ ዓመት ከ6 ወር ጊዜ ውስጥ የሆነ ሰው የሆነ ሙያ ላይ efficient መሆን ይችላል፣ ጥሩ ተከፋይ መሆን ይችላል። ይህን አይተነዋል። 10ኛ ክፍል የወደቁ ተማሪዎቻችን ጓደኞቻችን አሁን ጋራጅ አላቸው፣ spare part ከፍተዋል፣ ብረታ ብረት ቤት ከፍተዋል። የዛኔ ይሳቅባቸው የነበሩ ልጆች። እና እንዲህ አይነት ጊዜ እንዲመጣ እየተፈለገ እንደሆነ ይመስላል። 12ኛ ክፍል የወደቁ ሰዎች forced እየሆኑ አሁን ወደ ስራ እንዲገቡ የተደረገ ነው። ጥሩ ነው። በሆነ መንገድ አስገዳጅ ሁኔታ መጥቶ ሰው ወደ ሙያ ከገባ። ግን ትምህርት ላይ ያለኝ አቋም እኔ ይሄ ነው። ይሄ ከ3 ዓመት በፊት ጀምሮ የነበረኝ አቋም ነው። Because አልፌበት ነው ያየሁት ምን ያህል waste of time እንደሆነ ለአብዛኛው ሰው ማለት ነው።
በጣም አሪፍ። የዮኒ ሚስት ተገኝታለች ወደፊት?
አልተገኘችም። እስካሁን ድረስ ዮኒ ሚስት አልተገኘችም። እግዚአብሔር ሲፈቅድ ይሆናል። አዳም ተኝቶ ነው ሚስት ያገኘ።
አልተተኛ ነው።
ተኝቶ ስል ደግሞ ሌላ መተኛት አይደለም።
ሌላ ነገር።
ሀሳቡን ጥሎ፣ እግዚአብሔር ላይ ሀሳቡን ጥሎ ከዛ በኋላ ነው ራሱ ያዘጋጀለት። እና ያው ሰነፍ እንሆናለን ማለት አይደለም፣ ግን አንዳንድ ነገሮች ከኛ effort በላይ የፈጣሪ involvement የሚፈልጉ ጉዳዮች አሉ። እና ለዛ ደግሞ ሁሌ ላለሁኝ የሆነ ፈጣሪ በህይወታችን ታምር እንዲሰራ የሆነ ቦታ ልንተውለት ይገባል። ሁሉም ነገር እኛ measure አድርገን calculate አድርገን አንችለውም። እኔ ይችን እሰራለሁ፣ ይችን አንተ ሙላት፣ ይቺ አንተ ታምር ናት እያለን ልንተው ይገባል።
ራስህ አድርገው እንዳይልህ።
እንደዛ እንዳይሆን የራሳችንን part take care አድርገን የቀረውን ደግሞ ለእግዚአብሔር መተው ነው። በዛ ስለማምን እስኪ እናያለን።
እየጸለይክ ነው? እየጸለይክ ነው?
እንዴ፣ በጣም በጣም ከባድ ጸሎት የሚያስፈልገው ነገር እኮ ነው እንዴ፣ አሁን በተለይ ሰው ኑሮ ከበደ ብሎ የተጋባ ነው እና ከባድ ጊዜ ይወጣ።
አይደለ? የትዳር ህይወት። በዛ purpose ላለመጋባት።
እንተጋገዝ ብሎ ትዳር ልክ ነው ብዬ አላስብም።
የምትገባበት ዓላማ ርቀትን ይወስነዋል።
በጣም ይወስነዋል። ይሄ like traditional የሆነው አካሄድ ወደድንም ጠላንም መወደድለት ነገር ቢኖርም የ traditional ኡ የትዳር አካሄድ መወደው ነገር እንኳን ቢኖር ከዛ ውስጥ ግን አሁን ላይ እሱ በዚህ ማውጣት አንችልም። የሆነ የ40 ምናምን ዓመት ወይም ደግሞ የ29 ዓመት የ30 ዓመት ወጣት የ16 ዓመት ልጅ 15 ዓመት ልጅ አግብቶ በረጅም ዓመት አብረው የሚኖሩበት ጊዜ አሁን ላይ አለ ብዬ አላስብም። እንደዛ የለም። ስለዚህ በህይወት እንግዲህ አሁን ገና 26 ዓመቴ ነው፣ ግን understand እንዳደረኩት ከሆነ በህይወት ከምንወስናቸው በጣም እጅግ በጣም ትልቅ ከሚባሉ ጉዳዮች መካከል አንዱ ብዬ የማስበው የምናገባው ሰው ነው። ምክንያቱም literally አስቢ ውስጥ እኔ እኮ በ30 ዓመቴ ባገባ እንደው 70 ዓመት ላይ እኮ ብሞት 40 ዓመት ሙሉ ከአንድ ሰው ጋር ነው። የ40 ዓመት ፖድካስት በይ።
ማይቋረጣል። Non-stop.
Non-stop ማውራት ያስፈልጋል።
እረፍት ምናምን የሌለው ቢኖረው ጥሩ ነበር እኮ።
እሱን እኮ ነው የምልሽ። እና ይሄ ዝም ብሎ እየገባሽ እያፈረሽ ፕላን ከሌለ በስተቀር እንደዛ የማድረግ እጅግ በጣም important ነገር ብዬ አስባለሁ። እንደውም አንዱ ምን ብሎ መለሰ፣ best የሚባል business tip ንገረን ምናምን ሲባል ትክክለኛው ሴት ማግባት፣ best business tip ማለት ነው። በጣም
matter ወይ ልክ ነው እኮ፣ ምክንያቱም በቤት ሰላም ከሌለ successful አትሆንም። አውጥተህ እኮ አይደል? Emotional support ነው የምትሰጥህ እኮ።
ቢሆንም ደግሞ ይሄ በጣም ስራው ላይ focus የሚያደርግ ሰው የሆኑ ነገሮችን organize ማድረግ አይችልም። አንድ የምወደው analogy አለ። ምናልባት እንግዲህ አሁን ቢዝነስ ላይ ምናምን focus የሚያደርጉ ሰዎች ከዚህ ጋር relate ያደርጋሉ ብዬ አስባለሁ። እና ትዳርን እንደ እንትን ይወስዱታል፣ እንደ አንድ company organization ነው ብሎ ይወስዱታል።
ያልተጻፈ ህግ ምናምን።
አዎ፣ ያልተጻፈ ህግ አለው። መጻፍም ይቻላል፣ አንዳንዶች ይጽፋሉ። እንደ አንድ company ይሆንና ሁለቱም ሰዎች company ው ላይ በቃ ስልጣን ያላቸው ሰዎች ናቸው። በቃ founders ናቸው፣ ለስራው founders ናቸው፣ የ company ው founders ናቸው። Role ኣቸው ግን ይለያያል። አንዱ የወንዱ role CEO ነው፣ የሴቷ role COO ነው፣ operating officer ነች። Operate የሚደረገውን ነገር በሙሉ እሷ ነች handle የምታደርገው። CEO ደግሞ የራሱ ትልቅ ስራ አለ። የእሱ responsibility ደግሞ ከምንም በላይ ይጨምራል። እና እንደዛ ሲሆን company ላይ አንድ ችግር ሲፈጠር የትኛውም ድርጅት ያለው ሰው የሚያውቀው እርስ በርስ በመባላት solve የምናደርገው problem የለም። እኛ ከችግሩ ጋር እንዴት እንጋፈጥ ነው። እኛና employee ዎች የሆነ ይህን የመጣውን ችግር እንዴት እንለፈው እንጂ እርስ በርስ አንተ እንዲህ አንተ እንዲህ በማለት የሚያልፍ ነገር የለም። Same thing like ትዳርም ላይ ስታመጪው የሆነ issue ን እንደ company treat ካደረግሽው okay now እኔና አንቺ partner ነን ነው።
ከችግሩ ራስን መነጠል አይደል?
Isolate አድርጎ fight እናድርገው እስኪ ያንን problem።
That's beautiful። በጣም አሪፍ። ዮናስ፣ biggest fear ህ ምንድን ነው?
Biggest fear?
In life.
In life biggest fear አሁን ላይ ይለያያል፣ በየጊዜው ይለያያል። አሁን ላይ ያለኝ biggest fear ብዬ የማስበው ነገር ለእኔ በጣም ብዙ መስዋዕትነት የከፈሉልኝ ሰዎች ለእነሱ መመለስ ሳልችል እንዳያልፉብኝ ነው። ትልቁ ፍርሃቴ እሱ ነው። አሁን ላይ እንዳይመጣ የምመኘው ጊዜ ያ ነው። ወደዛ ነው በጣም እየሮጥኩለት እየለፋሁለት ያለሁት ጊዜ እሱ ነው። ከዛ ውጭ ያለው ነገር ሰው ጸሎት ካደረገና ከሰራ የማይሸነፍ ነገር አለ ብዬ አላስብም። ጤንነት ለምሳሌ አሁን ሰው ምናልባት ጤናዬን ማጣት ያስፈራኛል ሊል ይችላል። እንዲህ አይነቱ ነገር ሰው በስነስርዓት ራሱን ከጠበቀ፣ አመጋገቡን ካስተካከለ፣ exercise ካደረገ በቃ ሌላውን control ማድረግ አትችይም። እሱን መፍራትም ፍርሃቶቻችንን መምረጥ አንዳንዴ ጥሩ ስለሆነ ማለት ነው። እና ይሄ እኔ ላሸንፈው የምችለውን ነገር መፍራት አልፈልግም። ቢመጣ እንዴት ነው fight የማደርገው ለሚለው ነገር መዘጋጀት ነው የምፈልገው እንጂ እንደ ፍርሃት ላስቀምጠው አልፈልግም። እና አሁን ላይ የኔ ፍርሃት ብዬ የማስበው ለእኔ መስዋዕትነት የከፈሉኝ ሰዎች ለእነሱ መስዋዕትነት ሳልከፍል ጊዜ እንዳይቀርብኝ።
ጊዜ እንዳይቀር። በጣም አሪፍ። እንግዲህ ወደ ማጠቃለያው እየሄድን ነው ያለነው፣ ክረምት ላይ ነው። መጪው ደግሞ አዲስ ዓመት ነው። ብዙ ጊዜ ሰዎች አዲስ ዓመት ሲመጣ ያው New Year's resolution ይኖረናል። ብዙ መጀመር የምንፈልጋቸውን ነገሮች ያው lazy habit ኣችን ወደ አዲስ ዓመት ያሸጋግረዋል። አንዳንዴ ያው collective energy ውም የሆነ የሚያግዝህ ነገር ስላለ መጀመሩ አይከፋም ብዬ አስባለሁ። እና ለወጣቱ እንደው ምን suggest ታደርጋለህ ካሉበት life እንደው ትንሽ እንዲሻሻሉ tips ካለ?
አለኝ በጣም። በተለይ ደግሞ ለአዲስ ዓመት፣ አዲስ ዓመት ላይ ሁሉም ሰው አዲስ ነገር ለመስራት ያስባል፣ ፕላን ያደርጋል ምናምንና በተለይ ደግሞ ambitious ለሆኑ ወጣቶች የምለው ነገር ጎላችሁን እርሱት ነው። Goal set በማድረግ የሆነ ቦታ የደረሰ ሰው የለም ብቻውን። ሰው የፈለገ ነገር ሊመኝ ይችላል። ለምኞት ጣሪያ የለውም። እስከዚህ ድረስ መመኘት የምትችለው የሚባል ነገር የለም። ይህ ግድግዳችሁ ላይ የምትለጥፉት vision board ምናምን እያላችሁ የምታደርጉት ነገር manifest በማድረግ ይመጣል ማለት አይደለም። ከራሴ experience ነው ይህን የምነግርሽ። እኔ እንትን ኖሮኝ አያውቅም። ይሄ በቃ ጎል፣ ትልቅ ጎል ምናምን ኖሮኝ አያውቅም። አሁን በጣም ትልቅ ነገር ላይ ደርሻለሁ እያልኩ እኮ አይደለም። ገና እኮ ነኝ still፣ ግን አሁንም ድረስ ትልቅ ጎል የለኝም። ምናልባት የሆኑ የሆኑ የገንዘብ ጎሎችን ልናስቀምጥ እንችላለን በስራ፣ ግን in life ይሄንን መኪና፣ ይሄንን ቤት፣ እዚህ ቦታ ሄዶ እገሌ ሀገር መጎብኘት ምናምን የምለው ጎል የለም እና ህይወቴን በጣም ቀላል አድርጎታል እንደዛ መሆኑ። ጎል ያለው ሰው ጎል እንዲሳካ ከፈለገ ያ ጎል እውን የሚሆነው everyday ነው። ብዙ ሰው የሌለው ነገር system ነው። እኛ ሀገር ላይ በጣም fancy የሚመስል ግን ብዙ elite የሚባሉ entrepreneurs፣ CEO ዎች፣ መሪዎች ያላቸው ነገር system ነው። በየቀኑ repeated የሚሆን system፣ በየቀኑ የሚደጋገም system። ጠዋት የሚነሳበትን ሰዓት የማያውቅ ሰው፣ ማታ ስንት ሰዓት እንደሚተኛ የማያውቅ ሰው፣ በቀን ውስጥ ምን ሲያደርግ እንደሚውል schedule የሌለው ሰው። እኔ አሁን at this point ማለት ነው even የራሴም ሰራተኞች ጋር እየተጫንኩ ነው ያለሁት። ሰው calendar ሊኖረው ይገባል። በቃ ግዴታ ነው። እንዴት random አዎ፣ የየዕለቱ calendar ላይ to-do list የመጀመሪያው ነገር ነው።
የየዕለቱ?
በቀን ይሄን እሰራለሁ፣ ይሄን እሰራለሁ። To-do list የሌለው ሰው ካለ ዝም ብሎ random እየኖረ ነው ማለት ነው። ዝም ብሎ ባስ ቢገጨው መንገድ ላይ ምን እያደረገ ነበር ይባል ራሱ የሚታይ ነገር የለም። Okay፣ to-do list የመጀመሪያው ነገር ነው። ሁለተኛው ግን እያንዳንዷ በየቀኑ ልሰራት ያሰብኳትን ነገር ስንት ሰዓት ላይ ነው የማከናውናት? ከዚህ እስከዚህ ሰዓት ድረስ እንዲህ ነው የማደርገው፣ ከዚህ እስከዚህ ይሄን ነው የማደርገው፣ ከዚህ እስከዚህ ይሄን ነው የማደርገው። የሚያሸንፉት ሰዎች፣ የሚበልጡን ሰዎች ህይወትን በዚህ መንገድ የሚመሩት ናቸው። ያ ማለት ሁሉም successful ሰው schedule ኖሮት ነው ማለት አይደለም። አሉ randomly እየኖሩ 4 ሰዓት ተነስተው ስጋ ቤት ሄደው ከዛ ከስጋ ቤት የሆኑ እያለ ሀብት ያከማቹ ሰዎች አሉ። እሱ መሆን የሚፈልግ ሰው ካለ good for him። ሁሉም የራሱ pros and cons ስላለው ማለት ነው። እኔ ግን suggest የማደርገው ምንድነው፣ የፈለገ ማሳካት የምትፈልጉት ነገር፣ ለምሳሌ በልና በሚቀጥሉት እንግዲህ ከመስከረም ጀምሮ እስከ ጥር ድረስ ምናምን የሆነ ስራ ማግኘት፣ የሆነ ቢዝነስ መጀመር ከሆነ ምንድነው ይመስለው? ያ ቢዝነስ ሲመሰረት ምን ይመስላል? Income ኡ ሲመጣ ህይወት ምንድነው ይመስለው? እሱን በስነስርዓት ማስቀመጥ፣ ዝም ብሎ ማሰብ አይደለም፣ ዝም ብሎ መመኘት አይደለም። New Year's resolution ዝም ብሎ መጻፍ አይደለም። ከዛ በኋላ reverse planning የሚለው ነገር አለ። ከዛ ጎል ተነስቶ ወደኋላ ፕላን ማድረግ፣ every day በጣም የሚያስቅ የሚመስል action እስኪመስል ድረስ breakdown አድርገዋለሁ። ለምሳሌ ሰውነቱ ማስተካከል የሚፈልግ ሰው ካለ ቀጣይ ዓመት 10 ኪሎ ቀንሳለሁ፣ six pack አወጣለሁ ምናምን ብሎ goal set ሊያደርግ ይችላል። የዛሬ 6 ወር ከሆነ six pack አወጣለሁ ብዬ አስቤ ያስቀመጥኩት፣ reverse plan ሳደርገው አሁን ዛሬ ብጀምር ምን አይነት አክሽኖች ነው የምወስደው? እና the most የሚያስቁ አክሽኖች ሊሆን ይችላሉ። ለምሳሌ አይ በቃ sugar አቆማለሁ፣ ሻይ ውስጥ ያን ያህል ስኳር አላስገባም፣ ዘይት የበዛበት ነገር ላቆም ነው ማለት ነው። ምናልባት የጂም ሱሪ ልገዛ ነው፣ ጂም ሄጄ መክፈል ሊኖርብኝ ነው። እያንዳንዷን smallest details plan ማድረግ ያስፈልጋል። ካልሆነ ፕላናችን ለሰው ስናስረዳው ሁሉንም የዛን ሰው ጥያቄዎች መመለስ ካልቻለ ፕላን የለም። ለምሳሌ New Year's resolution ላይ አሁን ባልኩት ምሳሌ ኪሎ መቀነስ ፈልጋለሁ ያለ ሰው ካለ እስኪ ጠይቂያቸው። እንደዛ ካሉሽ፣ አዎ ኪሎ ነው መቀነስ የምትፈልጊው? እሺ እንዴት አሰብሽ? በቃ አዎ ጂም እሄዳለሁ፣ ጂም እሰራለሁ። Okay፣ በቀን ማነው በሳምንት ስንት ሰዓት ነው exercise የምታደርጊው? በሳምንት 4 ቀን እሰራለሁ። በቀን ለስንት ሰዓት? በቀን ለአንድ ሰዓት እሰራለሁ። የት ጂም? እዚህ ቦታ። Okay፣ ባትችይስ ጧጧት ከሆነ ያሰብሽው ባይመችሽ ምን ታደርጊያለሽ? ፕላን አለሽ ወይ? ለዛ አለሽ ወይ? Workout routine አለሽ ወይ? ምን አይነት exercise ነው ገብተሽ የምትሰሪው? ከሰራሽ በኋላ ምን አይነት ምግብ ነው የምትበይው? ከማን ጋር ነው አብረሽ exercise የምታደርጊው? ከሰራሽ በኋላ ሲደክምሽ እንዴት ነው handle የምታደርጊው? እያንዳንዱ ጎል የሚመስል ነገር breakdown ሲደረግ ማአት task ኦች ነው ያሉት። ሰው በዚህ ደረጃ breakdown አድርጎ ፕላን ካላደረገው በስተቀር የሚሰራው ነገር ምንም pointless ነው፣ random መኖር ነው የሚሆነው። እና ትልቁ tip ኤ ለቀጣይ ዓመት በጣም ይጠቅማል ብዬ የማስበው የፈለገ achieve ማድረግ የምንፈልገው የሆነ ጎል ካለ እያንዳንዷን action breakdown እያደረጉ everyday መኖር እና ህይወትን ለዛ ጎል የሚያመች አድርጎ መኖር ነው። አንድ mental exercise ለሁሉም ሰው ይጠቅማል ብዬ የማስበው ያ create ማድረግ የምንፈልገው personality አለ አይደለ? ከአመት በኋላ አቤት እዚህ ቦታ ላይ ሆኜ፣ እንዲህ አይነት ገቢ ኖሮ፣ እንዲህ አይነት ነገር ሆኜ፣ እንዲህ ሆኜ፣ እንዲህ እየሰራው ምናምን፣ እሱን ሰው አሁን ሆኖ መኖር ነው። አንድ IBM እንግዲህ ዓለማችን ላይ ትልቅ የሚባል company ነው። IBM ን ያሳደገው founder ሲጠየቅ ምን አለ? እንዴት IBM ን አሳደግከው አሉት እና ገና startup እያለ እኮ ነው። የዛሬ 10 ዓመት IBM ትልቅ multi billion dollar company ሲሆን ምን ይመስላል ብዬ አሰብኩ አለ። አሰብኩ፣ ጻፍኩት አለ። አሁን እዛች small company ውስጥ ያንን ሆነን መኖር ጀመረ። እንደ ትልቅ company operate ማድረግ ጀመረ። ራሳችንን hire ስናደርግ ትልቅ company ውስጥ hire እንደሚደረግ በ process ማድረግ ጀመረ። So CEO መሆን የሚፈልግ፣ business owner መሆን የሚፈልግ ሰው ካለ ዛሬ እንደ business owner መኖር ነው። ምን ማለት ነው? ለ time በጣም sensitive ይሆናል። ከሰዎች ጋር communicate ያደርጋል። የሚበላውን ነገር ያስተካክላል። አምሽቶ አይተኛም። ጠዋት መነሳት አለበት። ሌሊት ይነሳል፣ ያነባል፣ ራሱን update ያደርጋል። So መሆን የምትፈልጊውን ነገር ስለ ጻፍሽው ስላሰብሽው ብቻ ላይ የምትሆኙ ስለኖርሽው ነው ለማለት ነው።
Your resolution ይሄ ነው።
የኔ resolution ይሄ ነው። Yeah, I hope clear እንደሆነ።
Clear ነው። በጣም አሪፍ፣ እጅግ በጣም ደስ የሚል ቆይታ ነው የሰጠህን። ያክብርልኝ። በጣም አመሰግናለሁ። እስቲ በአንተ አካሄድ ይህን ፖድካስት ዝጋለን።
Thank you so much። እኔም አክብራችሁ ስለጠራችሁኝ በጣም በጣም አድርጌ አመሰግናለሁ። እንዲህ አይነት content ያስፈልገናል። እንዲህ አይነት content ያስፈልገናል። ሰው አይምሮን የሚሰራበት፣ ህይወቱን አንድ step የተሻለ የሚያደርግበት ነገር ያስፈልጋል። የተሻለ መጠን የተሸከመው responsibility ትልቅ ነው። እኔም አንቺም ሁላችን ሚዲያ ላይ የምንሰራ ሰዎች እና አሁን ላይ ሰውን የሚያዝናና፣ ሰውን እንዲሁም የሚያሞኝ፣ ሰዓቱን waste የሚያደርግ በጣም በበዛበት ጊዜ እኛ እንዲህ ጥሩ ነገር እየሰራ ነው የምናስብ ሰዎች በጣም እርስ በርስ support መደራረግ አለብን ብዬ አስባለሁ። እና ጥሩ ሀሳብ አለኝ፣ ጥሩ idea አለኝ ብሎ የሚያስብ ሰው ካለ just አውጡት። ከዛ ነገር የሚማር በጣም በጣም ብዙ ሰው አለ። Okay፣ አንድ step ከእናንተ ወደታች ዝቅ ያለ ሰው ምን ሊመስል እንደሚችል ማወቅ ይፈልጋልና ምንጊዜ መልእክቴ እኔ ያለን ነገር share እናደርግ ነው። እኛ ትልቅ expert ኦች መሆን አይጠበቅብንም። ከኛ አንድ step ዝቅ ያለ ሰው ከኛ መማር ይፈልጋል። አራተኛ ክፍል ተማሪ ከስድስተኛ ክፍል ተማሪ የሚወስዱ ብዙ ነገር አለ። ስለዚህ ያለን ነገር share እናደርግ፣ እንተጋገዝ መልእክቴ።
አመሰግናለሁ።
Thanks so much።
መልካም ቆይታ።
ታሪኬ ልክ እንደ መጽሐፍ የሚገለጥ ነው ቢባል ቢባል አያልቅም። ብዙ ውጣ ውረድ ቢኖረውም አምላኬን እያመሰገንኩ እረ እንደውም ስንቱን በይቅርታ አለፍኩት የሚል ሰው ይኖር ይሆን? ለብዙዎች ባጋራው ይማሩበታል ካላችሁ ወደ ኤሚ ፖድካስት መጥታችሁ እናውጋ። እኛን ለማግኘት በዚህ ስልክ ቁጥር በቴሌግራም በድምፅ ወይም በጽሁፍ ታሪካችሁን ላኩልን። እኛም እናገኛቸዋለን። እናመሰግናለን።